አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።
የአክብሮትና የፍቅር ሰላምታችን ይድረሳችሁ።
ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣
ይህ በኤፍኤም አዲስ 97.1 የሚተላለፈው የመስከረም 9 2011 አዲስ ገጽ ፕሮግራማችን ነው።
ባለፈው ሳምንት ፕሮግራማችን መግቢያ ላይ አዲስ ዓመት ባለ 365 ገጾች መጽሐፍ ነው የሚል ብሂል አሰምተናችሁ ነበር።
በእነዚህ 365 ገጾች ደግ ደጉን እንጻፍበት ብለንም ነበር። ደግ ደጉን ስንል
ስለ ፍቅር፣ ስለ ሰላም፣ ስለ ወንድማማችነት፣
አብሮ ስለ መኖር፣ ስለ መረዳዳት፣ ስለ መተሳሰብ፣
ስለ ትህትና፣ በችግር ጊዜ ፈጥኖ ደራሽ ስለመሆን፣ በእውቀት ስለ መደርጀት፣ ስለ እድገትና
ስለ ሌሎችም መልካም እሴቶቻችን እንጻፍ እንስራ ማለታችን ነው።
ስለዚህ በአዲሱ ዓመት መልካሙን አስበን መልካሙን እንተግብር።
መልካም ጊዜ እንዲሆንላችሁ ተመኝተናል።
እኔ ስለ ፖለቲካና ስለ ጦርነት ካጠናሁና ከተመራመርኩ ልጄ ደግሞ ሂሳብና ፍልስፍና እንዲያጠና እድሉን አገኘ ማለት ነው የሚል የውጭዎች አባባል አለ።
ፖለቲካን፣ ጦርነትንና መሰል ከሰዎች ሕይወት ጋር ቅርብ ቁርኝት ያላቸውን ጉዳዮች በአግባቡ ለመያዝ ተገቢ እውቀት ከሌለ ለልጆቻችን የምንሰጠው አማራጭ ሁኔታ በጣም አናሳ ይሆናል የሚለውን ጥልቅ ጉዳይ ያሳስባል ብሂሉ።
አድማጮች፣ የቅኝት ዝግጅታችን ከግጭት ወይም ከጦርነት ጋር በተያያዘ የአንዲት ወጣት ሕይወትን ይቃኛል።
አምስት ናቸው የተከታታይ የሬዲዮ ድራማ ገጸ ባህሪያት።
አምስቱ ገጸ ባህሪያት በሕይወታቸው የሚያጋጥማቸውን ችግሮች ተጋፍጦ በአሸናፊነት ለመወጣት አንድ ላይ ሆነው በጋራ ይሰራሉ። እነዚህን አምስት ገጸ ባህሪ ከወከሉት ተዋናያን መካከል ሶስቱ የክራሞት እንግዶቻችን ናቸው።
እኮ ለምን ሆነ፣ በምንስ ምክንያት ተከሰተ ብሎ የሚጠይቅ በጎ ባህልና ልምድ ነበረን። ይህ ባህልና ልምድ አሁን አሁን እየተሸረሸረ መጣ። ለምን ይሆን ብሎ አስተውሎት ይጠይቃል።
አድማጮች፣ የዛሬ መስከረም 9 2011 ፕሮግራማችን እነዚህና ሌሎች ጉዳዮችን ይዞ ይቀርባል። ዝግጅቶቻችንን አድምጣችሁ አስተያየት እንድትሰጡን
አዘጋጆቹ ይፍቱ ስራ ቱጂ፣ አስፋው ደገፉ፣ መስፍን አሰፋና ዳንኤል ብርሃኑ ከቴክኒክ ባለሙያው ወገን አበበ ጋር በጋራ በመሆን ነው የምንጠይቀው።
ለአስተያየቶቻችሁ ደግሞ የስልክ መስመሮቻችን 0115 52 54 85 እና 0115 52 54 85ን ተጠቀሙ።
የፌስቡክ ገጻችን አዲስ ገጽ የሬዲዮ ፕሮግራም ነው።
በአማራጭነት በኢንተርኔት streaming ebc.et ላይ ኤፍኤም አዲስ 97.1ን በመምረጥ ፕሮግራማችንን በቀጥታ መከታተል ትችላላችሁ።
ለአጫጭር የጽሁፍ መልእክቶቻችሁ 801 ላይ MD ን በማስቀደም ልትልኩልን ትችላላችሁ። የዛሬ 5 ዓመት ወይም 6 ዓመት አካባቢ ነው ፕሮጀክቱ የተጀመረው። ፕሮጀክቱ የእኛ ተብሎ ይጠራል።
ፕሮጀክቱ ሙዚቃዊ ተከታታይ ድራማ ላይ ያተኩራል። አምስት ሴት ገጸ ባህሪያትም አሉት።
እነዚህ ሴት ገጸ ባህሪያት አንድ ላይ ተሰባስበው የሚያጋጥሟቸውን ችግሮች ለመፍታት የሚያደርጉትንም ጥረት ያሳያል።
ጥረታቸው እንግዲህ በሙዚቃ ቡድን መደራጀት ቢሆንም የሆነን ችግር ለመፍታት በጋራ መደራጀት ወይም ደግሞ በጋራ መሞከር መፍትሄን ያመጣል የሚል እሳቤ አለው።
እንግዲህ የአምስቱን ገጸ ባህሪያት ወክለው ከተጫወቱት መካከል መስፍን ከሶስቱ ጋር ቆይታ አድርጓል።
እሺ፣ በመጀመሪያ ደረጃ ሁላችሁን አመሰግናለሁ። ዛሬ አብረውን ከኛ ጋር ያሉት በየኛ ፕሮጀክት የሚታወቁት ድምፃውያን አሁን ደግሞ እንደኛ አይደል እንደኛ ራሳቸውን ወደኋላ መለስ ሲሉና ያስተዋውቁናል።
እሺ፣ እኔ ለምለም ኃይለ ሚካኤል እባላለሁ። በየኛ ፕሮጀክት ውስጥ የሚሚን ገጸ ባህሪ የምጫወተው እኔ ነበርኩ።
እኔ ጠረፍ ካሳሁን እባላለሁ። በየኛ ሬዲዮ ድራማ ላይ ሜላትን ወክዬ ነበር የምጫወተው።
ኢየሩሳሌም ቀለመ ወርቅ እባላለሁ። በየኛ ድራማ ውስጥ የሳራን ገጸ ባህሪ ነበር መጫወተው።
ለምለም የምትባልም ገጸ ባህሪ ነበረች። የተምታታ ነገር ነበረው።
ለአድማጫችን የእኛን ፕሮጀክት ብቻ ለሚያዳምጡና እኛን ለማያውቁ ሰዎች ምንም እንትን ነገር ችግር አልነበረውም። የሚያውቁን ሰዎች ግን ገጸ ባህሪዋም ለምለም የምትባላለች፣ አንቺም ለምለም ነሽ ይላሉ። ነገር ግን ሚሚ የሚባለው ገጸ ባህሪ ደግሞ ከአምስቱ ጋር በደንብ ተዋውቆ ስለነበረ እሱኛው ለምለም የሚለው ነገር አድማጭ ላይ ብዙም ግርታ አልፈጠረም። የሚያውቁን ሰዎች ላይ ብቻ ነው ጥያቄውን ያነሳ።
ስለዚህ እኔ አንዱ ነበርኩ ማለት ነው። ምክንያቱም እኔ መጀመሪያ ሰሞን ይምታታብኝ ነበረ። ለምለም፣ ሚሚ፣ እንደገና ደግሞ ለምለም ስም እና ለምለምን የምትጫወተው ማን ነበረች? ራሄል ነበር። ራሄል ዛሬ አልመጣችም፣ ዘቢባም አልመጣችም ዛሬም በተለያዩ ጉዳዮች። ስለዚህ ሶስታችሁ ናችሁ ከኛ ጋር የምትቆዩት ማለት ነው። እሺ፣ እኔም እዛ ፕሮጀክት ላይ ስለነበርኩ ትዝ ይለኛል። ወደ 60 ይሆናል መጀመሪያ የመጡት በተለያየ ከቲያትር ቤት፣ ከአዲስ አበባ ዩኒቨርሲቲ፣ ከህጻናትና ወጣቶች፣
ከዶክተር ተስፋዬ father ከሳቸው ጋር የመጡ።
ግን 60ችሁም ተገናኝታችኋል በዛ ጊዜ? እስቲ ራሄል።
ብዙ ልጆች አሉ። አዎ ብዙ ልጆች ነበሩ። ያው አንተዋወቅም። እኔ የምታወቀው ከኪያ ጋር ነበር። ብሔራዊ አብረን እንሰራ ነበረ። ሌሎቹን አናውቃቸውም። ግን ብዙ ሰው፣ በጣም ብዙ ሰው ይመጣል፣ ይገባል፣ ይወጣል። እንደ ማንኛውም ቦታ ሄደህ እንደምትፈተነው ትፈተናለህ። ስለ ፕሮጀክቱም ትልቅነት አናውቅም። Just የሆነ ውድድር አለ ከተባለ በነጻ ነው፣ ክፍያ አለው የለም፣ እንሄዳለን።
መጀመሪያ የምትተዋወቁት ጄሪና ኪያ፣ ሌሎቻችሁ አትተዋወቁም።
የተገናኘንበት ጊዜ ነበረ። እኔና ጄ አንድ ላይ ብሔራዊ የጌትነት እንየው ስራ የነበረው ህንደኬ ላይ እኔ contemporary dance ሰራ ነበር፣ እሷ crowd ውስጥ ሰራ ነበር እና ብሔራዊ እኔና እሷ እንተዋወቃለን። Audition ኑንም የሰማ ነው ራሄል የምትባላለች እዛ ብሔራዊ የምትሰራ ጓደኛችን፣ እሷ ናት የነገረችን። ከለሊ ጋር ግን በሚገርም ሁኔታ የምን ፕሮግራም ዝግጅት ነበር?
2003 ላይ የብአዴን 30ኛ ዓመት ምስረታ በዓል ነበርና ሙዚቃዊ ድራማ እንሰራ ነበር። እዛ ላይ ልሰራ መታ ነበረ ኪያ።
እሱ ስራ ላይ እኔ ነኝ ሰምቼ ጄሪንና እህት ያለች ቲያትር የጨረሰች እና አብረን ነበርን ብሔራዊ ቲያትር፣ የወዲት ካሳሁን ትባላለች። እነሱን ይዤ ሄድኩ። የዛኔ ፍንዳታ ነበርኩ፣ ወንዳ ወንዱ ነበርኩ ምናምን እና ለምለም stage ላይ ቆማለች። ሙዚቃ ልታስጠና ነው። ዘፈኑ የምታውቀው እሷ ናት። ለምለምን ታስታውሳታለህ እርግጠኛ ነኝ። እዛኔ እሷም ወንዳ ወንድ ነበረች እና አየዋት ጥግ ላይ ቆመን ከብዙ ቦታ የመጡ ሰዎች ሞልተውታል። ሀገር ፍቅር ነበር የነበረው እና ጥግ ይዘን ቆመናል። እኛ እንግዳ ነን፣ ቀድሞ ተለማምደዋል፣ ጀምረዋል ምናምን እና ለምለም ጀምሩ ብላ ተጀመረ ዘፈኑ። ወረቀት ተሰጥቶናል። ጀምረን የሆነ ሳለ አቦ ምናምን ብላ ዞረች። ቀውጥ ያረገችው ነው። አዎ ካልፈለጋችሁ መሄድ ትችላላችሁ ምናምን ብላ ቀውጥ ያረገች። እኔ አላቅም ምክንያቷን። ምክንያቱም የዘፈንን ነበረ then መሀል ላይ የምትቆጣ የሆነች በቃ gangster አለች stage ላይ እና እንዴ mood ትይዛለች እንዴ ብዬ ኑ እንውጣ ብዬ ይዣቸው ወደ ቤት ሄድኩ። አሁን በኋላ አንመጣም እንዴ እንዲህ አይነት ሰው ያለበት ነው እንዴ የምንሰራው ብዬ ሄደናል። እዚህ audition ልናረግ ስንመጣ ቢሮ አላገኘኋትም። ወይኔ ተከተለችኝ እቺ ሴትዮ።
እንግዲህ እሷ ያለት የመጣች ቀን ብዙ ሰው ነበር ያለውና የሙዚቃ part ኡን እያስጠናው ነበርና ከፊት ላይ ትንንሽ ልጆች መጥተው መስቲካ ያጮሁ ነበረ እና እኔ ደግሞ የመስቲካ phobia አለብኝ፣ ቋቋ ሲል አይመቸኝም እና መዝሙሩን እያልኩላ ማዳመጥ የነበረው እዛ ጋር ቆመው መስቲካ የሚያጮሁትን ልጆች ነበር እና በጣም በቃ ከቁጥጥሬ ውጪ ሆኖ ነበረ እና እንዲሰሩ እንፈልጋለሁ። Plus ያ መስቲካ በጣም ረብሾኛል። እንግዲህ በዛ መሀል ነው የሆነ ወይ ስሩ ምናምን ያልኩት። ኪያ ከራሷ ጋር ወስዳው ወደ ቤቷ ገብታለች ማለት ነው።
ገባሽ አይደል? በጣም ብዙ የተወሰነ አይደለም፣ ትንሽ ያለ፣ መካከለኛ ያለ፣ ትላልቆች አሉ እና disrespect ነው የመሰለኝ ለእኔ ማለት ነው። ቀድመ በመገኘት የሆነ respect አላረገችም ሰውን ብዬ ነው እና አዎ መቆየት አልፍ አዎ ምንድን ነው እንዲህ አይነት መናናቅ ባልሰራስ ብዬ ወደ ቤት ሄጃለሁ። ከብዙ ጊዜ በኋላ ነው የኛ ውስጥ ሆነን ስናወራ ስናወራ እኔ አትመቸኝ እንቺ ልጅ እያልኩ በቃ እንዲሁ ጨንቆኝ ቆይቼ የሆነ ሳለ ሰዓት አይደለችም ያ ነው ያሰብኳትን ልጅ አይደለችም ሰዓት በጣም ነበር የምደብርኝ አልኳት። አንድ ቀን ማለት በጣም ነበር የምታስጠኝ።
በፍቅሬ ትክክለኛ በሆነው ባህሪዬ በቃ ማረኳት ማለት ነው።
ለነገሩ እኔም ልጠይቃችሁ የነበረው ነገር ነው። ምክንያቱም ሁላችንም እንደዚህ ነን፣ የተለያየ ህይወት ተሞክሮ ያለን ባህሪያችንም የኖርንበት ማህበረሰብ አለና አንድ ቦታ ላይ ለአንድ ስራ ስንመጣ እውነት ከዚህ ሰውዬ ጋር መስራት እችላለሁ የሚል ስሜትና ኪያ አሁን እንደነገረችን ያኛው ልምድም ቢሆን መድረክ ላይ የነበረው ልምድም ቢሆን ከዛም በኋላ ስታገኝሽ ይህ ስሜት ነበራት እና ትደብሪኝ ነበር አለችሽ። ምን አልሻት?
ሳኩባት። ምሳ እየበላን ነበረና ይገርምሻል እንደዚህ እንደዚህ አቅሻለሁ ብላ ነው ያው ወሬውን የጀመረችውና እኔ ሳኩባት። ምክንያቱም አላስታውሰውም ሁላ ያንን moment። ከዛ ስትነግረኝ ነው ትዝ ሲለኝ okay እንግዲህ ሌላ ሰዎችም ተቀይሞ ይሆናል ብዬ ያው ለራሴ በቃ ምን ታደርገዋለህ phobia ነው አልችልም ያንን ድምጽ። ከዛም በኋላ እንደውም ከብዙ ሰዎች ጋር ምናምን ተነካክቼ አውቃለሁ በመስቲካ ጩኸት፣ በእኔ መስቲካ መጥላት እነሱም ሁላ አሁን ትተዋልና ያ ነው የተፈጠረው። ከዛ በኋላ ግን በጣም understand ከምንደራረግ ጓደኛሞች ውስጥ አንዳችን ሆነን ተገኝተናል እና በቃ ይሄ ነው።
አሁን ኪያ ጄሪን እንውጣ አለችሽ፣ አብረሽ ወጣሽ ወይስ ከዛስ በኋላ ለምለም የነበረሽ ስሜት?
እኔ ለሊን አላየኋትም። የሆነ ድምጽ ይተላለፋል፣ እሱን ድምጽ ተከትዬ እሰራለሁ እንጂ ፊቷን ምን ትበል እንደዚህ በባህሪ ሰው ፊት አላነብምና ተገናኝተው ነው እቺ ልጅ ምናምን ስትል እኔ እንደውም አላቃትም። እኔ እንደውም በቲቪ ማቃት ልጅ አለች ስትዘፍን፣ የእሷ እኮ ነው ግን የእሷ ዘፈን።
ያቺ ኢትዮጵያ ሆናሽ የምትሰሪው ነው ካባ ለብሰሽ?
አዎ፣ በጣም የምወደው ዘፈን አለና የእሷና ደስ ስትልች ልጅ ብዬ በቲቪ አያታለሁ። አላቃትም። እዛም ሳያት አላወቅኳትም። ይሄኛው feeling ም አልነበረኝም።
ስም አላት ሀገር የሚል ዘፈን ነበረ።
ታስታውሻለች ለመስፈን?
ብዙ ትዝ አይለኝም አሁን ቆየ ከሰማሁት።
አብረን ስንሰራ ጠፋባት። አየክ፣ ስም አላት ሀገሬ መጠሪያ፣ ዝና አላት ሀገሬ መክበሪያ፣ ስም አላት ሀገሬ ስም አላት አምላክ በሰፊ እጁ ያደላት የሚል ነበረ።
ጥሩ ድምጽ ነው።
እናመሰግናለን።
እንግዲህ እዛ መድረክ ላይ ድምጿን ሰምታችሁት ይሆናል። ግን ከዛ ደግሞ አምስታችሁ ተገናኛችሁና አምስታችሁ የየራሳችሁን ድምጽ መሞከር በጋራ ሆናችሁ፣ በፊት በተናጥል ይመስለኛል ሙከራ የተደረገው፣ አሁን ግን በጋራና ድምጽ ሰሙ ምን አላችሁ? የዚችኛዋ አላላችሁ? ከጄሪ ልጀምር።
እንደናነቃለን አይደለ? እየሰራን ራሱ ያው ካለን experience በጣም አሪፍ፣ ይሄኛው ያምርብሻል፣ ይሄኛው እንደዚህ ነው ምናምን እንባባል ነበረ። እንደዚህ ብትሰሪ፣ እንደዚህ ብታደርጊ በጣም ነበረ የነበረን ሞራል፣ የዛን የነበረን ሞራል እኔ እንጃ አሁን በራሴ ያለ አይመስለኝም። በጣም energy ነበረን። በጣም ደስ ይል ነበር።
እንትን ይመስለኛል መስፍንዬ፣ እኔና ጄ audition ኑን ብለን ስንመጣ ያሰብነው የነበረው ብሔራዊ ቲያትር ለመግባት ያችን የክረምት ስልጠና ለማግኘት የበላነውን እናውቃለን፣ ምን ያህል እንደደከምን ማለት ነው። ከዛ እዛ ገብተ ደግሞ ቆይ አሁን ዋናውን character ማንም እንደማይሰጥ እናውቃለንና እዛ የሬዲዮ ድራማ አለ መዝፈንም act ማድረግም የሚችል ሲባል አሪፍ እኮ ነው፣ ሌላ ቢቀር 1000 ብር እንኳን ቢከፍሉን ገብቷል። ያሰብነው ከዛ ብሔራዊ ከሚከፈለን ከ200 ብር የተሻለ ብር ካገኘን ብለን የመጣ ነው። ልክ እዛ ስንደርስ በጣም የሚያምር ነገር ነው የነበረው። ከዛ ጭራሽ ደግሞ ከ60 ምናምን ሰው ተመርጠክ አምስት ሰው ስትቀር የማትዋደድበት አንዱን አንዱን የማያበረታበት ምንም ምክንያት አይኖርም ነበር። የሰው ዘፈን እየዘፈንን ስለነበረ audition ኑ ያለቀው then አንዳችን አንዳችንን እናደንቅ ነበር የምርም ማለት ነው። ልክ አንድ ላይ ደግሞ ሆነን አልቆ ምናምን ወደ አቤት ስንገባ በደንብ ጓደኛ የሚመስል vibe ነበረን። በደንብ ተቀራርበን ነበረ። ፈጥነንም ይሆናል ምናልባት ግን የመጣንበት አመጣጥ ግን አሪፍ እንድንቀራረብ አሪፍ ቦንድ እንድንፈጥር አድርጎናል ብዬ አስባለሁ።
እንደ አንድ አድማጭ ሁሌም ለራሴ የምለው ነገር አለ። ሁሉም የየራሳቸው እንትን አለው፣ የጣም የድምጽ ጣም ካልኩት ጣም ነገር አለውና ሁሉም የራሳቸው quality ያላቸው የሚልና ያ ቅንብር የፈጠረ ይመስለኛል። ይሄ ስዕል ላይ የቀለም ጥምረት እንደሚባለው አይነት ነገርና እስቲ እዛ ላይ ለምለም።
እንግዲህ ስንመረጥ ለምሳሌ አሁን ወደ ሌላ ርዕስ ልግባና የለምለም ድምጽ ቀጭን ድምጽ ነው። የኪያ ድምጽ ወፍራም ድምጽ ነው እና ገጸ ባህሪ መረጣ ላይ መርጣችሁ audition አድርጉ ሲባል እኔ የሚሚን ገጸ ባህሪ ነበር የመረጥኩት። በእኛ ደግሞ እንደዚህ በተለመደው አካሄድ የወፍራም ድምጽ ያላቸው፣ ጎርነን ያለ ድምጽ፣ ወንዳ ወንድ አይነት ድምጽ ያላቸው ሰዎች ናቸው በብዛት ለጎዳና ተዳዳሪነት ተብለው cast የሚደረጉት ወይም የሚመረጡት የነበረውና ቀጭን ድምጽ ለሚሚ ሲመረጥ ለእኔ ግራ ገብቶኝ ነበረ። እኔ energy ው ነው እንጂ ያለኝ ይሄ energy ወይም እንዴት ልበልክ ሚሚን የመሆኑ እቺ ወንዳ ወንድነቷን ቀጭንም ቢሆን ድምጼ ያችን ነገር ነው እንጂ ያለኝ እንደ ልምድ ለጎዳና ልጅ ተብሎ ሲመረጥ ድምጹ ጎርነን ያለ ሰው ተብሎ ነበረ የሚታሰበውና ቀጭኗ ድምጽ የጎዳና ልጅ ተደረገች ማለት ነው። ከዛ በኋላ የኪያ ደግሞ የእሷ እንደውም ወደ ጎዳናው ይጠጋጋ ነበር፣ ሞልቃቃ ገጸ ባህሪ ተሰጣት ማለት ነው። ከዛ በኋላ ይሄንን ተዋህዶ ሲታይ የተወሰኑ ሰዎች ሀሳብ ይሰጡ ነበረ፣ ወፍራሙ ድምጽ ለምን የጎዳናዋ ልጅ ድምጽ አይሆንም በሚል ማለት ነው። ግን እኛ ወደዚህ ፕሮጀክት ውስጥ ስንገባ ትልቁ ጠቀሜታው የነበረው ምንድን ነው? ስልጠና እንወስድ ነበር።
ከድምጽና ከምናምኑ በዘለለ እንዴት አድርገህ ገጸ ባህሪን መረዳት አለብህ የሚል ቆንጆ ስልጠና ተሰጥቶን ነበር። ከዛ በኋላም ደግሞ የሙዚቃ ስልጠና ተደረገ። እነዚህ አብረን እንድንሆን ይሄንን harmony ወይም ይሄንን የድምጽ ውህድ እንድናመጣው፣ እንድንቀበለው፣ የራሳችንን የድምጽ አይነት ወደነው እንድንዋሃድ የነበረን ቆይታ ትልቅ አስተዋጽኦ አለው። እዚህ የኛ ውስጥ ከመግባታችን በፊት ማንኛውም አርቲስት ለመሆን የሚታትር ወጣቶች ነበርን። ሁሉ እኔ ተስፋ ቆርጬ ያለሁበት time ነበረ ለአርቲስት ለመሆን። ስለዚህ ያንን ረሀብ ነው እንድናስወጣ። ምሳ ይሰጠን ነበረ፣ ምሳ እንበላ ነበር ተሰብስበን፣ ቆንጆ ቦታ ነበር training የምናደርገው ምናምንና ናፍቀው እንድትመጣ ያደረገ ነበር። ሰው ያ ውህድ እያደገም ሲሄድ ይሄንን አብሮነቱን ምኑን እያገዘው እያገዘው መጥቶ ያው ለዚህ በቃን ማለት ነው።
አሁን ወደ ኋላ ደግሞ ልመልሳችሁና ልጆች ሁላችንም ልጆች ነን፣ ወደ ላይ ከፍ ከፍ እያልን መጣውና በተለይ ደግሞ ድምጽ እንዳለሽ ስታቂ ወይም እናንተ ስታውቁ እስቲ ቤት ውስጥ ሆናችሁ ከመዝሙር ነው ብዙ ጊዜ የሚጀመረውና እስቲ አንድ መዝሙር በልጅነታችሁ የምትዘምሩት የነበረው ማን ማን ይጀምር? እሺ ጄሪ ጀምር።
እሺ። በዚህ በበጋ በዛ በበጋ እጮኛ ጠፍቶ በፍለጋ መሸበትና ሰው ቤት ገባ፣ ልጅቷን አያ ተከናንባ፣ ወደደችው ወደዳት ይዟት ጠፋ በሌሊት። ደግሞ ደግሞ ጉዞ ለጉዞ አባይ ደረሱ በጣም ተሞላ፣ ለመሻገር ሲሞክሩ ሰምጣ ቀረች የሱ ፍቅሩ፣ አዘነና ሆዱ ባባ አለቀሰ የፍቅር እንባ።
ለምለም ብዙ አታውቂያትም መሰለኝ።
ዘፈኑ ራሱ አንድ አይነት አይደለም። አይገርምም? ራሱ አንድ አይነት ሆኖ የኛ ይቀየራል። እንጀራ ባገልግሉላ ብሎ ይቀጥላል። እኔ ደግሞ እንጀራ ባገልግሉ በጎዳ በፀሐይ ተቃጥሎ ማረፊያውን ያጣ ስፍራሽ ወዴ ያለሽበት ቀዝቃዛ ውሃ አብነት አንድ አብነት እያለ ይቀጥላል። ያዋጣዋል ዳገቱን።
ሚናት ካለች ከረሜላ በጥፊ ከዛ
በጣም ደስ ይላል።
እኔ አሁን ሬዲዮ ላይ ፀሐዬ ደመቀች፣ ፀሐዬ ደመቀች ደመቀች ብርሃኗን ለእኛ ማለት አዎ አወቀች አወቀች ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መታ ጊዜ በቃ እቺን ነው እቺን አስታውሳለሁ።
እውነት ነው። እቺም ያስታውሳት የለ።
መስፍን ከእንደኛ የሙዚቃ ቡድን አባላት ጋር ያደረገው ቆይታ በዚሁ አላበቃም። ክፍል ሁለትን ወደ ኋላ ላይ ይዘን እንመለሳለን።
እየተከታተላችሁ የምትገኙት መስፍን አሰፋ የሚዲያ ፕሮግራም ዝግጅት ከኤፍኤም አዲስ 97.1 ጋር በመተባበር በየሳምንቱ ሮብ ከ10 ሰዓት እስከ 12 ሰዓት የሚያቀርብላችሁን አዲስ ገጽ ፕሮግራማችንን ነው።
አንድ ታሪክ ልናገር። ጋዜጣው ጠረጴዛ ላይ አለ። ጋዜጣውን ብድግ አደረገና ማንበብ ይጀምራል። ከዛ የዚህ ትምህርት ቤት ተማሪዎች የዚህ ክፍል ተብሎ ከ30 ዓመታት በኋላ በዚህ ቦታ በዚህ አዳራሽ ይገናኛሉ። ማመን አቃተው። ምክንያቱም ማስታወቂያ ነው።
ማስታወቂያ ነው።
የዛ ክፍል ተማሪ፣ የዛ ትምህርት ቤት ተማሪ ከ30 ዓመት በፊት እዛ ክፍል የነበረ። ስለዚህ በጣም ገረመው። ከ30 ዓመት በኋላ የሚያውቃቸውን አብሯቸው የተማሯቸውን የክፍል ጓደኞቹን ማየት አይቷቸው አያውቅም ለ30 ዓመት። ስለዚህ በጣም ወዲያውኑ የወሰነው እሄዳለሁ አለ። ጓጓ። ግን ጊዜው የተወሰነ ቀን ርዝመት ስለነበረው ያ ጊዜ በቃ ረዘመበት እና ቀን መቁጠር ጀመረ ወደ ታች 10 ቀን፣ 9 ቀን፣ 8 ቀን፣ 7 ቀንና ልክ የመሄጃው ቀን ከአንድ ቀን በፊት ጸጉሩን ተከረከመ፣ ምርጥ የሚባለውን ልብስ ለበሰ እና በቀኑ ወደ አዳራሹ መሄድ ጀመረ ማለት ነው። ልክ አዳራሹ ጋር ስደርስ አለ በጣም ተረበሽኩኝ። ለምን እንደተረበሽኩ አላቅም። ስለዚህ ቆም አልኩና እንደገና ወደ ኋላ ለመመለስ ሁሉ አማረኝ። ከዛ ለምንድን ነው መለሰው፣ ለምን መጣው፣ ለምን መለሳለሁ አይነት ስሜት ውስጥ ይገባና ትንሽ ይታገላል ከስሜቱ ጋር ማለት ነው። ከዛ በኋላ ወሰነ እንደገና አይ ማየትም አለብኝ እዚህ ድረስ መጥቻለሁና ወደፊት መራመድ ይጀምራል። ግቢ ውስጥ ልክ ሲገባ አንዳንድ መልኮች ብልጭ የሚሉ አሉ። አንዳንዶቹ ከ30 ዓመት በኋላ ታውቃቸውም አትችልም። ሽበቱ አለ፣ መገርጣቱ ሊኖር ይችላል፣ መወፈርም እንደዚህ አይነት የተለያዩ ማርጀት ይመጣል እና ግን የአንዳንዶቹ ፊት በቃ ፊት ለፊት ነው ያየውና መጀመሪያ በቃ ፈገግ አልኩኝ፣ ከዛ እምባ የመጣ፣ ከዛ ሮጥን፣ እነሱም ሲያቁኝ እኔም ሳቃቸው ሮጥን ተቃቀፍን ነው የሚለው። ተቃቀፍን፣ እምባም ነበረው ነው የሚለውና ያን አይነት ስሜት በህይወቴ ተሰምቶኝ አያውቅም፣ ቃላትም መግለጽ አይችልም ያን ስሜት የሚል ነገር ነበረውና ከ30 ዓመት በኋላ መገናኘት የሚለውን ነገር አንስቶ ነው ይህንን ታሪክ የተናገረው።
እንግዲህ አድማጮቻችን፣ መስፍን የነገረን ታሪክ አህመድ የተባለ የብዙሃን መገናኛ ባለሙያ በአንድ ወቅት የተናገረውን ታሪክ ነበር ቀደም ሲል የነገረን። አህመድ ላይ የተፈጠረው ስሜት እንግዲህ ለአመታት ያላገኛቸውን ጓደኞችን ባገኘበት ወቅት የተፈጠረበት ስሜት ነበር።
እንደው ይሄ ስሜት እንደው አባትን፣ እናትን፣ ወንድምን ወይም እህትን በጣም እንደው የቅርብ የኛ የምንላቸውን ሰዎች ከማግኘት ጋር ቢያያዝ ደግሞ ምን ይመስላል ብለን ብንጠይቅ ለየት ያለ ነገር መፍጠሩ አይቀርም።
ልክ ነው።
የቀጣዩም ዝግጅታችን እንግዲህ ትኩረቱን የሚያደርገው በዚህ ላይ ነው። በዚህ ስሜት ውስጥ የቀጣዩ ዝግጅታችን እንግዳችን በዚህ ስሜት ውስጥ መግባት ትፈልጋለች። ለምንድን ነው እዚህ ስሜት ውስጥ መግባት የፈለገችው? ማንስ ጠፍቶባት ይሆን የሚለውን ደግሞ ቀጣዩ ዝግጅታችን ምላሽ ይሰጣል።
ባለፉት ወራት ውስጥ በሀገራችን ከታዩ ለውጦች መካከል አንዱ በኢትዮጵያና በኤርትራ መካከል የወረደው እርቅና የተጀመረው የሕዝብ ለሕዝብ ግንኙነት ይጠቀሳል። ይህ ደግሞ በሁለቱ ሕዝቦች መካከል በተለይም ደግሞ በብዙዎቹ ቤተሰቦች ዘንድ የዳግም መወለድ ያህል መሆኑ የሚታይ እውነት ነው። ለዚህ እማኝነት የሚሰጡ ብዙዎች ሊሆኑ ቢችሉም የዛሬዋ የአዲስ ገጽ ፕሮግራማችን እንግዳ የሆነችው ዮዲት ተስፋዬ ከእማኞቹ አንዷ ናት። ዮዲት ተስፋዬ ወጣት ናት። በተለይ በእርስ በእርሱ ጦርነት ቤተሰቦቻቸው ከተበተኑባቸው በኋላም ተለያይተው እንዲኖሩ ከተገደዱ በርካቶች መካከል አንዷ ናት። ዮዲት ተስፋዬ የዛሬዋ የአዲስ ገጽ እንግዳችን ሆና የቤተሰቧንና የራሷን ታሪክ ታጫውተናለች። ያነጋገረቻት ሶስና አሸናፊ ናት።
ተወልጄ ያደግኩት አዲስ አበባ ነው። 4 ኪሎ ነው ተወልጄ ያደግኩት። ያው ልጅነት አስተዳደጌ ያው ከአያቴ ጋር ነው ያደግኩት። ያኔ የነበረው ከእናቴ ጋር፣ እናቴ ትንሽ እያለሁ ነው ወደ አስመራ የሄደችው። ግን እሷ ከሄደች በኋላ ያው አባታችንም ስለሌለ የደርግ ሻምበል ነበርና እዛው አስመራ ስለነበረ በዛው ቀረ። ያው ሁለቱም የሉም ነበረ። አባቴ የለም። እኛ ከተወለድን በኋላ ገና በህፃንነታችን እሱ ወደ አስመራ ሄደ። ያው እናታችንም ወደ አስመራ የሄደችበት ምክንያት የአባታችንን አያታችን ጋር ስለነበረች እሷም እንዴት ነው የተስፋዬ ነገር፣ እሷ ቤተሰቦቿ እዛ ናቸው፣ አስመራ ነው ያሉት እና ኤርትራውያን ነች። አዎ አባቴ ያው ኢትዮጵያዊ ነው እና ቤተሰብ ለመጠየቅና የእሱ ያለበትን አድራሻ ልናገኘው ስላልቻልን እሱን ለመጠየቅ እሱን ለማፈላለግ ወደዛ ሄደች። ጦርነቱ ተጀመረ። ከዛ በኋላ እስካሁን አልተገናኘንም ማለት ነው። እና ከዛ በኋላ አልተገናኘንም እና ስኖር የነበረው ከአያቴ ጋር ነው። በጣም ብዙ ችግሮች ነበሩ በሰዓቱ። አያቴ ጡረታ ነበረ፣ ቱሪስት ሆቴል ነበር የምሰራውና ጡረታ ወጣች። በቃ የምንተዳደረው በጡረታዋ ነበረና አንድ ቤት የምናከራያት ትንሽ ቤት አለች። ያው ደግነቱ ቤት ክራይ ስላልነበረብን የራሳችን ቤት ስለነበረ ጥሩ ነበረ። ነገር ግን እንደ ልጆች ያኔ የነበረው ስሜት በልጅነት በጣም ከባድ ነበረ። ማለትም ያው ቤተሰብ ህጻናት ልጆች ልብስ ይገዛላቸዋል፣ ጫማ አለ፣ ቦርሳ አለ፣ ምናምን የተለያዩ ግብአቶች ይሟላላቸው ነበረ። ያኔ በሰዓቱ አያታችን በጡረታ ነው እንደ ትንሽዬ ቤት ኪራይ ብትኖርም ያው መብራት ምናምን ውሃ ምናምን ይችላል። የእሷ ጡረታ ደግሞ አስቤዛ ነው፣ ለልብስና ለጫማም አይሆንም። ያው ግን ለምሳሌ አዲስ ዓመት ባይሆን ለፋሲካ ምናምን የሆነ በዓል ላይ ልብስ ይገዛልናል ወይ ጫማ ይገዛልን ነበረ። ግን የነበረው ስሜት ከልጆች ጋር በዓል ሲኖር እንደዚሁ እሁድ እሁድ ለምሳሌ ቤት ላይ አሁን ላይ አድጌ ሳስበው የነበረ ነገር እሁድ እሁድ ላይ ቤተሰብ ተሰብስቦ በቃ ቤቱ ሲዝናኑ የሆነ ነገር ሲያደርጉ ምናምን እና ያኔ በጣም ይሰማኝ ነበረ። እና በዓል ሲኖር ደግሞ በቃ የእናትና የአባቴን አለመኖር የእነሱ ናፍቆት ያኔ በቃ ሁሌ አመት በዓል ሲመጣ እንዲያውም ባይመጣ ደስ ይለኝ ነበረ። ምክንያቱም ልብስ ጫማ የሚባለው በልጅነት ጊዜ በጣም በቃ ደስ የሚል ነገር ነበርና ያ ነገር ስላልነበረ ያው ይከፋል፣ ደስ አይልም። እና ከሰው ጋር ተጣልተሽም ይሁን ምናምን ሰው ሲቆጣ ምናምን እናቴ እኮ ብትኖር ኖሮ እነዚህ ሰዎች አይቆጡም የሚለው ስሜት ነበር።
ታስታውሻለሽ ከእናትሽ ጋር የተለያየሽበትን ጊዜ ሁኔታው ምን ይመስላል?
ብዙ አላስታውስም። ሶስተኛ ክፍል አራተኛ ክፍል ነበርኩኝ። በጣም ትንሽዬ ነበርኩኝ። ክፍሉ እንደዛ ይመስለኛል።
እና ስትሄድ እዚሁ አዲስ አበባ ውስጥ እያለን ዘመድ ጋር ይዛኝ ስለምትሄድ ምናምን ነገር ያኔ ቤት ላይ አስታውሳለሁ ዳቦ ቆሎ ሲቆረጥ ምናምን ምናምን ነበረ። እና እዛ ዘመድ ልንጠይቅ ነው፣ ዘመድ ልጠይቅ ነው የምሄደውና ማታ እመጣለሁ ምናምን ብላ የሰፈር ሰው በጠቅላላ ምናምን ዳቦ ቆሎ ቆርሶ ምናምን እና ጠዋት ተነስታ ሄደች። ከዛ በኋላ በቃ እና መራቋን ቀን በቀን ቀን በቀን ስናስበው አለመኖሯን አወቅኩኝ ማለት ነው። ከዛ በሄደች በሶስተኛ ወር ነው ምናምን ነይ ምናምን ብለን ደውለንላት፣ አያቴ ነይ ልጆቹ እየናፈቁ ነው ብላ ደውላት በእሺ እመጣለሁ በቃ የሚቀጥለው 15 ቀን ምናምን ስትል ጦርነቱ በዛ ተጀመረ መሀል። ከዛ አልተገናኘንም ረዥም ጊዜ። ከእሷ ጋርም ስልክ የሚሰጠን ሰው አልነበረም። አንድ ዘመዳችን ስዊድን ነበርና ሰው በሰው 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 እሱ አገኘን እኛን እና እሷ እንዳለች ሰላምታ እንዳቀረበችንን በሱ በኩል ምናምን እኛም እሱ ሲደውል እሷን ሰላም ማለት በልልን ብለን እናስልክ ነበር በዛ መልእክት። እና በመሀል ላይ ከዛ እንደምንም አድርጎ ስልኳን ላከልን። ከዛ እንደዋወል ነበር። በአካል ግን ረዥም ጊዜ ሆኖናል አልተገናኘንም። እና በጣም በቃ የቤተሰብ መለየት ናፍቆቱ ልነግርሽ አልችልም። በጣም ከባድ ነው። አሁን እንዲያውም ጠንክሬ ነው ማለት ነው ሳስበው ባሰብኩ ቁጥር ምናምን መንገድ ላይ ስሄድ ቤተሰብ እናትና ልጅ ሆኖ ስታይ፣ ቤተሰብ መነፋፈቁ ስታይ በጣም ከባድ ነው በቃ። እና ከጊዜ በኋላ ያው አለመኖሯን በቃ ውስጤ እያመነ እያመነ ቤተክርስቲያን እየሄድኩ እየጸለይኩኝ እሷ አጠገቤ እንደሌለች አድርጌ አመንኩኝ፣ ደመደምኩኝ። የአባታችንን ጉዳይ ግን ያው ረዥም ጊዜ አይተኑም ስለማናቅ ብዙ እንትን አለውማ ትናፍቂያለሽ፣ ግን ደግሞ more ደግሞ እሷን ያው በአይነ ህሊናዬ ስለማስታውሳት በቃ እሷ ትናፍቀናለች በጣም።
ግን አባትሽ በህይወት አለ አሁን?
አንድ ጊዜ አባቴ ቀይ መስቀል ላይ ጠፋብን ብለን ሜክሲኮ ያለው ጋር አመልክተን የምንድነው የ United Nation የሞቱ ሰዎችን እና የጠፉ ሰዎችን ያገናኝ ነበር የሆነ ጊዜ። እና እዛ ላይ ስም ሰጠን፣ አድራሻ ምናምን፣ ካልሞቱት መካከል ብሎ በጣም ብዙ ጋዜጣ ላይ አውጥቶ አልሞተም ብሎ እንትን ሰጠን፣ ጋዜጣ ሰጠን። ይሄም ደግሞ በጣም ቆይቷል፣ በጣም በጣም ማለት ነው። ከዛ በኋላ ግን ይኑር አይኑር አላውቅም። እንግዲህ አሁን ላይ በእርቁ ምክንያት ተፈቶ ከሆነ ያለውን አድራሻ እንግዲህ ቀይ መስቀል።
እናትሽም አላገኟቸውም?
እናቴም አላገኘችውም።
አድማጮቻችን፣ በመከታተል ላይ ያላችሁት ለዛሬ አዲስ ገጽ ፕሮግራማችን እንግዳ ያደረግናትን ዮዲት ተስፋዬን ነው። ዮዲት በተለይ በተካሄደው የእርስ በርስ ጦርነት ቤተሰቦቻቸው ከተበተኑባቸው በኋላም በኢትዮጵያና በኤርትራ መካከል በነበረው ጦርነት ተለያይተው እንዲኖሩ ከተገደዱ በርካታ ቤተሰቦች መካከል አንዷ ናት። ያለፈውን የቤተሰባቸውን ታሪክ መነሻ በማድረግ አሁን በሁለቱ ሀገራት መካከል የወረደው እርቅ በእሷና በቤተሰቧ ዘንድ ያሳደረውን ተስፋ ነው እየገለጸችልን የምትገኘው። ከሶስና አሸናፊ ጋር ያደረገችው ቆይታ ይቀጥላል።
አሁን እናትሽን በስልክ ስታዋሯቸው እዛ ስራ ጀምረው ነው? በምን አይነት ሁኔታ ነበር የሚኖሩት?
ያው የማዘር ቤተሰቦች እዛ የእናቴ ማለት ነው በጣም ብዙ ናቸው። 11 ምናምን ይሆናሉ እህትና ማቶቹ። የራሳቸው የሆነ ነገር መተዳደሪያ ያላቸው፣ ከብቶች ምናምን አላቸው፣ ሱቆች ምናምን ስላላቸው እዛ እየሰራች ነው ብዬ ነው የማምነው እንጂ ያለውን ነገር እዛ ያሉትን አናቅም። ብዙ አክስቶች አሉ፣ የአክስት ልጆች አሉ ምናምን፣ ግን ስለማ አናቃቸውም። እና እዚህ ደግሞ ዘመድ ምናምን እኔ ዘመድ አናቅም። እዚህ በእሷ በኩል ያሉ ዘመዶችን ሁሉም ተጠራርገው ሄደዋል፣ እዛ ተባረዋል። የአባታችን ዘመዶች አሉ፣ ብዙዎቹ ብዙ አይመጡም። እኛም ሰው ጋር አንሄድም። በቃ ቤተሰብ ያው የለንም ዘመድ ማለት ትችላለሽ። የሚገርምሽ ትምህርቴን ራሱ የተማርኩት በቃ ያለማንም ድጋፍ ነው ትምህርቴን የጨረስኩት። አዲስ አበባ ዩኒቨርሲቲ ገብቼ ነው የተማርኩት። ከልጅነት ጀምሮ ስፖርትም ስለምሰራ፣ ስፖርት ስለምወድ፣ በውድድሮች በፌስቲቫሎች ላይ በመሳተፋቸው ውድድሮች የተለያየ አበሎች ምናምን ስለሚሰጡኝ እነሱን የትምህርት መሳሪያዎችን ገዛዛ ነበር ለእኔም ለእህቴም ማለት ነው። ከዛ በኋላ ከፍ እያልኩም ስሄድ በቃ የሁኔታው ያለንበት ሁኔታ ወደ አረብ ሀገር ያሰድድ ነበር ከኑሮሽ አኳያ ማለት ነው። ግን እግዚአብሔር ይመስገን አንድ ቀን አስቤው አላውቅም። አሁን የኔ እኩዮች በሰዓቱ በነበረን የኑሮ ሁኔታ ብዙ ጓደኞቼ ሄደዋል፣ አብሮኝ ያሉት ጎረቤቶቼ፣ አብሮ አደጎቼ ምናምን ተነጋግረን እንሂድ ምናምን ተባብለን ጠዋት ወስኜ ከእነሱ ጋር አውርተን እቤት ስገባ እህቴንና አያቴን ሳስባቸው አለመሄዴን ወስንና አንድ ቀን አስቤው አላውቅም። እና አለመሄዴ እግዚአብሔር ለበጎ አድርጎት ይኸው ትምህርቴን እንድጨርስ አድርጎኛል። ግን ትምህርቴን ስጨርስ ዩኒቨርሲቲም ስገባ የተለያዩ ሰፈሬ ላይ የተለያዩ ስራዎች አሉ። ያው ከሰፈር ልጆች ጋር ስለመግባባ ስለምቀላጠፍ የስፖርቱን ሙዱ ምናምን ስለማውቀው ያንን ነገር ሆኖ የተለያዩ ገንዘቦችን አገኝ ነበረ፣ ጥረት አደርግ ነበረ። 4 ኪሎ አካባቢ በፈረሰ ሰዓት በልማቱ እዛ ላይ ተደራጅቼ ምናምን ምናምን የማገኘውን ገንዘብ ዩኒቨርሲቲ የተመረኩበት የተለያዩ በቃ ከጓደኞቼ እኩል ልሆንባቸው የምችላቸውን ነገሮች ከቤት ያልፌ ራሴን አስተምሬያለሁ።
አድማጮች፣ አዲስ ገጽ ፕሮግራማችን እስከ 12 ሰዓት ይቀጥላል። ብዙ ጊዜ ከባህላችንና ከልምዳችን ጋር አያይዘን ኢትዮጵያኖች ስንል እንግዳ ተቀባዮች ነን፣ አብረን እንብላለን፣ አብረን እንጠጣለን እያልን እናገራለን። ሌሎችም አሉ ደግሞ የምንላቸው።
ልክ ነው። እሱ ብቻ አይደለም መስፍን። እንግዲህ ኢትዮጵያኖች እንግዲህ በችግር ጊዜ አንዳችን ለአንዳችን እንደርሳለን፣ እንረዳዳለን፣ እየታመምን እንጠይቃለን፣ በሞት ጊዜም አብረን እናስተዛዝናለን፣ እየተጣላም እናስታርቃለን። እንግዲህ እነዚህ ጥሩና በጎ በጎ የሆኑ ልምዶቻችን ናቸው።
እንግዲህ ብዙ በርካታ እናንተ እንደጠቀሳችሁት በጎ በጎ የሆኑ ኢትዮጵያውያን የምንታወቅባቸው ባህልና ልምዶች አሉ፣ የምንረዳዳበት፣ የምንተጋገዝበት አሉ። በአንዳንድ ጉዳዮች ግን አንዳንዶቹ እየጠፉ ናቸው ይባላል። ያው የምናያቸውም የተወሰኑት እየጠፉ ናቸውና የሚያሳስቡ ናቸው። ይህንን በተመለከተ ዳንኤል በአስተውሎት ፕሮግራሙ የቃኘው ቅኝት አለ።
በየጊዜው የምናያቸው፣ የምንሰማቸው፣ የምናስተውላቸው ነገሮች ሁሉ ግርምታን የሚፈጥሩብን፣ ጥያቄን የሚያጭሩብን እየሆኑ ነው። ለመሆኑ ሰው ስለመሆናችን እርግጠኞች ነን የሚያሰኙም ጥያቄዎች ቢነሱ ምላሹ የሚርቀን አይነት፣ ምነካን የሚያሰኘን፣ ለምን ብለን ጠይቀን ምላሽ ፍለጋ የሚያነጋግረን፣ ከሁሉም ከሁሉም ደግሞ ይህ ሁሉ ከየት መጣ የሚያሰኘን። እናንተም እንዲህ ያሉ ጥያቄዎችን የሚያጭሩ ክስተቶችን ታዝባችሁ ይሆናል። ለጊዜው ግን በጋራ ያስተዋልናቸው ጉዳዮች ላይ እንነጋገር። በሰነበትንበት፣ በኖርንበት፣ ባደግንበት ቦታ የነበሩንን እሴቶች እናስታውስ። ለምን ሆነ? ማን ፈጸመው? መቼ? እንዴት? የሚሉ ጥያቄዎች ለነገሮች መፍቻ፣ ለተጣሉ ማስታረቂያ፣ ለጠፋ መፈለጊያ፣ ደሞም የተደበቀን ማወጣጫ ታላላቆቻችን የሚያነሷቸው መነሻዎች ነበሩ። ተከታዩም ይህን ይተርታል። ነገርን ከስሩ ውሃን ከጥሩ። ዛሬ ዛሬ ግን ይህ ሁሉ ማህበራዊ እሴት ተሸርሽሮ የሚጠይቅ ያለ በማይመስልበት፣ የሚያዳምጥ ቆም ብሎ ምን ነው የሚል የማይታይበት ሁኔታ ላይ የምንገኝ ሆነናል። እናም አንድ ነገር ኮሽ ባለ ቁጥር ነገሩ ምንድን ነው ብሎ ከመጠየቅ ይልቅ ሆ ብሎ መከተል፣ አንድን ነገር የወደቀ ሲመስለን ምን ሆኖ ይሆን ብለን ከመጠየቅም ይልቅ የጣለ የመሰለን ላይ መረባረብ፣ አንዱ ድምፁን ሲያሰማ ብዙሃኑ በጫጫታ ድምፁን የመጫን ሁኔታዎች እየጎሉ መምጣታቸው የየዕለት ድርጊት ሆኗል። ባለፉት ጥቂት ወራት ሰሞኑንም ያየነው ይህንኑ ባህሪ ነው። እንደ ንብ መንጋ ሆ ብሎ መከተል፣ መትመም፣ ከኋላ ያለው የፊቱን ሳያዳምጥ ማዳመቅ፣ የፊተኛው የሚሄድበትን አቅጣጫ ሳይረዱ ተከትሎ ገደል አፋፍ ላይ መገኘት፣ ምን ሆነ ነው ሲባል ሲሆኑ አይቼ ለሚል መልስ መሽቀዳደም የዚህ ሰሞን ባህሪያችን ሆኗል ማለት ይቻላል። ለምን፣ እንዴት፣ መቼ የሚሉ አይነት ጥያቄዎች ከመጠየቅ ከዚያም የቀደመውን ጉዳይ ከኋላው መጪ ሁኔታ ጋር አገናዝቦ የዛሬውን ለመወሰን የመቆሚያና የጥሞና ጊዜ የመስጠት ሰውኛ ባህሪያችንን የተነጠቅን አይነት መሆናችን በእርግጥም ሳያስተዛዝብ ሳያስገርምም አይቀርም። ምክንያቱም ሰው ስለመሆናችን ማስረጃው በሁኔታዎች ገፋፊነት መነዳት ሳይሆን በምክንያትና ከሰው ልጅ ማህበራዊነት ለመነጩ እሴቶች መገዛታችን ነበርና ነው። የዚህ ሰሞን የግርግር ምንጭ ያልታወቁ ጀማሪዎቹን ሲከተል የከረመው ጀሌ የደረሰው ጥፋት፣ በየዕለቱ የሚሰማው የጉዳት መጠንና የድርጊቱ አፈጻጸም በእርግጥም ሰውነታችንን እንድንጠራጠር ያደረገ ደግሞም ለምን የሚለውን ጥያቄ መልስ አልባ ያደረገ መሆኑ ለብዙዎች ጥያቄ ሆኖብናል ማለትም ይቻላል። የአኗኗር የት ባህላችን የጋራ በሆኑ እሴቶቻችን ተሳስረን የየራሳችንን ደግሞ የምንከተልበት ያለአንዳች ከልካይ የምናራምድበት የማህበራዊነት እሴት ነበር። በየራሳችን ቋንቋ የሚነገሩ ተረቶችን ተርተን ልጆቻችንን የምናሳድግበት አንድ ማህበረሰብ፣ የተጣላ ለማስታረቅ ማንም ይሁን ማን አብረው በመኖራቸው ብቻ የምናከብራቸው፣ በእድሜያቸው ብቻ የምንመርጣቸው ሽማግሌዎች ቅድሚያ የምንሰጥበት ነበር። ሲናገሩ የሚሰሙ፣ ሲገስጹ የማያዳግሙ ነበሩ። ሰሞኑን ታዲያ እነዚህ እንደ ሰፈር አድባር የሚታዩ አረጋውያን ሲገፉና ሲደበደቡ ማየታችን አሁንም ለመመለስ እየከበደ የመጣ ጥያቄ በአእምሯችን ፈጥሯል። ይህ ሁሉ የሰው ያልሆነ የዱር ባህሪ ምን ነው ገነነብን የሚያሰኝ ሁኔታውም በቅርብም ሆነ በሩቅ ሆኖ ያየ ሁሉ የሚስማማበት አንድ ነጥብ ሊኖር ይችል ይሆናል። ሰሞኑን ያየነው አይነት የዱር ባህሪ አይነት ስሜትና ድርጊት ጥቅም ካሸነፈው ሕሊና የመነጨ ሊሆን ይችል ይሆናል የሚል ግን ደግሞ ጥያቄው የሚቆም አይደለም። ሰው እስከሆነን ድረስ ሕሊና የተባለው የሰው ልጅ ልዩ ጸጋ ከዚህ ሁሉ እኩይ ድርጊት በኋላ ተኝቶ ያድር ይሆን የሚል ትልቅ ጥያቄ። እንዲህ ያሉ የሰሞኑን ትዝብቶች ስናነሳ ብዙዎች ድርጊቱን እንደሚጸየፉ፣ ያልተገባ ስለመሆኑ ደሞም አምርረው ሊያወግዙት እንደሚችሉ ይሰማናል። ጥያቄው ግን ብዙሃኑ እንዲህ ያለ ስሜት ካለው ታዲያ ሆ ብሎ በመከተል ጥፋቱን ያባባሰው፣ ምክንያቱ ምክንያት ባልሆነ መንገድ እጅን እስከ መሰንዘር የደረሰው ተከታይ ከየት መጣ? ለምንስ እንዲህ በጭፍን መከተልን መረጠ? አሁንም ጥያቄው ተንጠልጥሎ በየልቦናችን የሚመላለስ እንደሆነ አለ። በእርግጥም ምን ሆነን ነው? ለራሳችን የጥሞና ጊዜ መስጠት ተስኖን፣ ለምን ብለን መጠየቅ ነውር ሆኖብን፣ ቀጥሎ የሚመጣውን መገመት እንኳን ተስኖን በጅምላ ሆ ብለን መድረሻው ያልታወቀ ስሜት ተከታይ ሆንነው ምን ሆነን ነው? ደሞም ነገ ተመልሰን አብረን በምንኖረው ጎረቤቶቻችንስ ላይ የጨከንነው እውነት ምን ሆነን ነው?
አድማጮቻችን፣ ቀደም ሲል መስፍን ከእንደኛ የሙዚቃ ቡድን አባላት ጋር ቆይታ ማድረጉ ይታወሳል። የሙዚቃ ቡድን አባላቱ ማለትም ለምለም፣ ጠረፍና ኢየሩሳሌም ጋር እንግዲህ መስፍን ወዳደረገው ቀጣዩ ክፍል ዝግጅታችን አሁን እንሸጋግራለን። በድጋሚ መልካም ቆይታ።
እንደማስታውሰው የዚህ በተለይ ከ acting ጋር ከትወና ጋር በተያያዘ መሪሳ የምትባል ከእንግሊዝ ሀገር መጥታ ስልጠና ሰጥታለች። ከስልጠናው በፊት ሁላችሁም የዚህ የትወና አይነት ነገር ውስጥ ልምዱ ነበራችሁ ወይስ እንደ አዲስ ነበር የነበራችሁ? የእሷስ አስተዋጽኦ ምን ነበረ? ኪያ?
ከማሪሳ በፊት ወይም ከየኛ ስልጠና በፊት ለሊም እንደምታውቀው በቲያትር ነው የጨረሰችው። እኔና ጄሪም ብሔራዊ ቲያትር ነበርን። ዘቢባም አሁን እዚህ የለችም። ዘቢባም የ father የዶክተር father ልጅ ነበረች። ሪች ናት ምናልባት acting ውስጥ ያልነበረችው፣ ግን የተመስገን ልጅ ነበረች። እዛው ውዝዋዜ ውስጥ ሙዚቃ ውስጥ ስለነበረች ለመረዳት የሚከብድ አልነበረም። ግን ሁሉም ይፈልግ ስለነበረ የውስጥ ይበልጣል አንዳንድ ጊዜ ከተማርከውና ሁሉም ይፈልግ ስለነበረ act ማድረጉን ልክ ማሪሳ ጋር ስንመጣ ወይም እሷ ልትሰጠን የመጣችው እይታችንን የቀየረችው። የተለመደው acting አለ እኛ ሀገር የተለመደው ያ የለመድናቸው ጎርናና ድምጽ ያላቸው ሴቶች የጎዳና፣ ቀጭን ድምጽ ያላቸው ሰዎች ቀበጥ የሚል ነገር የተወሰነ ነገር ያለ የነበረውን መገለባበጥ አለ አይደል? ማንኛውም ሰው actor ከሆነ ዋና ማንነቱን ቁጭ አድርጎ acting ኡን ለብሶ ከዛ አውልቆት ከዛ ራሱን መሆን ይችላል የሚለውን መንገድ ነው ማሪሳ ስታሳየን የነበረው። በሚገርም ሁኔታ በጣም ትላልቅ የምንላቸው እነ ጋሽ ፍቄ እነሱ ሁላ አብረው ነው የነበሩት acting ኡ ላይ እና ድራማችን ላይ። እነሱን ስታይ የለመዱት አለ፣ እስከ ዛሬ በዚህ እድሜ ድረስ የመጡበት acting አለ። እሱን ሁላ ነው አስወልቃ ሌላ ስታለብሰን የቆየችው የነበረውና እይታችንን የቀየረችው ማሪሳ። ሁሉም የ acting ፍቅር ኖሮት ሁሉም መስራት ችሎ ትላልቆቹ እንኳን በቃ ለየኛ የሆነ acting አለ እሱን ልበሱልኝ ማለት ነበር የነበረው የማሪሳ የነበረውና አሪፍ ጊዜ ነበር። በጣም አሪፍ ጊዜ ነበር።
ከዛ በኋላ እነ አብርሃም መጡ። ሙዚቃው ላይ ደግሞ ሙኒትና አብርሃም ይመስለኛል ወዲያ የመጡት እና ከነዚህ ሰዎች ጋር አብሮ መቆየት በራሱ ምክንያቱም እንዳላችሁት ቅድም ስራ የምትፈልጉ እድሉን ብታገኙ መድረክ ላይ መውጣት የምትፈልጉ ሰዎች ናችሁና ከዛ መጣችሁ፣ ያን እድል አገኛችሁ፣ training ወሰዳችሁ ከእንግሊዝ ሀገር የመጣች በዚህ በትወና። ከዛ ደግሞ እነ አብርሃም መጡ። ከዛ ምንድን ነበር የነበረው ሁኔታ?
ይገርምሃል፣ ወደ ኋላ ነው የመለሰኝ። አሁን የምር ትዝ ይለኛል የአብርሃም ወልዴ ስቱዲዮ ትልቅ ስቱዲዮ ነበር ያኔ ገንብቶ የነበረው እና ከአብርሃም ጋር ለመስራት እኔ በጣም ነበር የምጓጓው personally፣ በጣም በቃ የሚሰራው ነገር ሁሉ የማይወድቅበት ሰውዬ እና ከሱ ጋር የመስራት እድሉን ማግኘት ለእኛ ትልቅ ነገር ነበረ። ጅማሬያችንን በቃ ጉጉት እያልክ ያለህን አቅም በሞላ ተጠቅመህ ወደ ስራክ እንድትመጣ ስራዬን እኔ በቃ ልተወው አስቤ ነበረ። አዎ ልተወው ያሰብኩት በጣም ልክ አልነበረም። ይሄ ነው የነፍሴ ደስታ ከዚህ ነው እና ከእንደዚህ አይነት ሰዎች ጋር እንዳገኝ እንድሰራ እድሉን ስላገኘው ደግሞ በጣም thankful እንድትሆን እግዚአብሔርን እንድታመሰግን ነው የሚያደርግ። ከሱ በኋላ እነ አበጋዝ ናቸው የመጡት። አበጋዝን በዛ ሰዓት እኔ ከሱ ጋር ልሰሪ ነው ስባል የተሰማኝን ስሜት እኔ ቃላት አይገልጸውም። በነገርህ ላይ እንደዚህ አሁን በዚህ አጋጣሚ ማለት የምፈልገው ነገር አይሆንልኝም ብለህ የምታስበው ነገር ይሆናል። ጊዜ ነው እንጂ የሚፈልገው ጊዜና ትዕግስት ያስፈልጋል። Plus መሞከር ያስፈልጋል። እኔ አበጋዝን ያን እዛ time ላይ ቁጭ ብዬ የዛሬ 10 አመት ባገኘውና ከእሱ ጋር ሙዚቃ ብሰራ እያልኩ ነበር ፕላን የማደርገው እና ለእኛ ትልቅ እድል ነበረ።
አብርሃም ጋር ስትሄድ እዛው ስቱዲዮ ውስጥ የሚፈጣጠረው ነገር አለ። በቃ ለካ ሰው ነው ይሄ ሰውዬ ላይ ከኛ ጋር ተገናኝቶ እንደ ራሳችን አቅም ሞክሩ ይለን ነበር፣ ያስሞክረን ነበር። ከዛ ሰራን፣ አቤትን ሰራን፣ ቆንጆ ስራ ሰራን። ከዛ በኋላ እንዳልኩ አበጋዝ ጋር መጣን። አበጋዝ ጋር ያለው ደግሞ ሌላ experience ነው። ሙኒት ራሷ በራሷ በጣም ጎበዝ ልጅ ናት። ከዛና አለማየሁ ደመቀ መጡ። እንደዛ እንደዛ እያለ ሙዚቃው ቆንጆ እየሆነ መጣ። እኛም እያደግን መጣን። በቃ surprise ነው የምትሆነው ወይም ትደነግጣለህ። አዎ። እና እያንዳንዱን ሁኔታ እንከታተል ነበር፣ እንመለከት ነበር። ብዙ ተጠቅመናል እኛ ማለት ይችላል።
በወንድና በሴት ለምሳሌ አብርሃም አለ፣ ሙኒት አለች። ለእናንተ ያኔ ቶሎ የቀረባችሁ እንደው ሴት ሴት ሆነች ሴት ነው ወይስ ሴቷ ከወንድ ጋር ወይስ የሁለቱ ጥምረት የፈጠረው ነገር ነበር? ጄሪ?
እንደዚህ አይነት ልዩነት አልነበረም። በቃ ሁላችንም እንደ አይን እንደ አንድ ነው የሚያዩን። አብርሽም ማድረግ ያለበትን ነገር ይህን አድርጉ፣ ይህን አድርጉ ይለናል። ሙኒትም በጣም ትቀርባለች፣ ሰው በጣም የእህት ያክል ነች። እሷ ደግሞ ትቀርበናለች፣ የምትለንን እናደርጋለን። በጣም ነው የምንታዘዛቸው፣ እናከብራቸዋለን።
ለሊ እንዳለች ጉጉት ነበር ከአብርሃም ጋር ለመስራት። ማለት አብርሃም እዛ ጋር መቆሙ ለእኛ በቃ ትልቅ ነገር ነበር። ምክንያቱም አንድ single ለመስራት የዛኔ የምታስበውን፣ የምትደምረው፣ የምቀንሰው ከብር አንጻር እንደው ብር እንኳን ቢኖር ራሱ የትኛው ስቱዲዮ በምን ሰዓት ሄደ ተቀጥረ ምን ብሎ ርዝመቱን አስባል በማን በኩል የምታገኘው።
በማን አግኝቼው፣ በማን በኩል አግኝቼው
እና መድኃኔዓለም ክርስቶስ ነው። ጊዜ መቼም ጥሩ ነው ታውቃለህ። ጊዜ ነው ያን እዛ ቦታ ላይ አምጥቶ እነዛን ሰዎች አጠገባችን ያቆመውና ሙኒትም ሴት ይሁኑ ወንድ ምንም በቃ በዛ ሰዓት ከነሱ የሚሰጡን ሁላ ወስዶ እንደው የኛ ነገ አለቀ ቢባል የሚቀጥለውን ነበር አርዝመን ነበር የምናስበው። ይሄ ፕሮጀክት ሲያልቅ አልበማችን የምንሰራው ከከሌ ጋር ነው እያልን እንደምር ነበር እዛ ሰዓት ላይ እንኳን ሆነን። ለዚህ ለእኛ ትኩረት የምናደርግ የነበረው የሚሰጡልን መውሰድ ላይ ነበር። ደስ የሚል ጊዜ ነው።
ምንድነው መጓጓት አለ አይደል? አንዳንዴ ደግሞ ቅድም ለምለም እንዳልሽው አብርሃም አለ፣ አብርሃም ፊታችሁ ቆሟል፣ የምታስቡት አብርሃም አለ፣ ደግሞ ሙኒት አለች። ምናልባት ከአብርሃም ሙኒት ቀለል ትለኝ ይሆን እንደ ሴትና እሷን አንዳንዴ ጥያቄ አለ አይደል መጠየቅ፣ ሙኒት ትሻላለች መሰል የማለት ነገሩን ነው።
አዎ እንዴ፣ እዚህ ላይ አብርሽ ራሱ ቃል በቃል ማለት ያለብንን ቃል ራሱ ነበር ያስጠናን የነበረው። ዜማው የሱ ነበርና እንዴት ማለት እንዳለብን ይነግረን ነበር። ምንም የሚያስፈራ ነገር የሚከብድ ነገር የላቸውም። በነገራችን ላይ በጣም የድምጽ ልዩነቱን ያደንቃሉ ምናምን፣ ስብስቡን በጣም የሆነ ሞራል ነበረው፣ ደስ የሚል እንትን ነበረው።
በራስ መተማመኑም ነበረ። ያን ጊዜ እምልህ ተመርጠህ ነው ከሄድከው ከ69 ሰው አይዶል እኮ ለአይዶል እኮ ነበር አይደል? ኪያ ለአይዶል ነው ከሀገሯ የመጣችውና እዛ የምታየው competition ያለበት ሁኔታ ውስጥ አምስት ልጅ already ብቁ ናችሁ ተብለን ተመርጠናል። ስንመረጥም process ኡ ላይ በነገርህ ላይ ነበሩ አብርሃምና ሙኒት የመጨረሻው መረጣ ላይ ነበሩ። ስትሄድ ግን የሰዎቹም እንትን አለ፣ አቅርቦት አለ። አብርሃም እንደ ሰው ነው፣ እንደ ጓደኛ ነው እዛ ቦታ ላይ treat ያደርገን ወይም ከሱ ጋር የነበረን ቀረቤታ ልክ ብዙ ጊዜ እንደተዋወቀ ነው። እንዳልኩ ፍላጎቱም ስለነበረ፣ የመስራት ፍላጎቱም ስለነበረ እሱም ሲመጣ ወደኛ እንደዚህ እንደ አለቃ ወይም እንደ ሆነ ነገር ሊሰጥ እንደመጣ አይደለም። በቃ አብረን ነበር ቁጭ ብለን ምሳ እየበላን ቤቱ ስናወራም የነበረው። ሙኒትን እንደምታውቃት ናት፣ በጣም ጓደኛችን ነው የሆነችው። ሳናቃት ወዲያውኑ ነው የተግባባ ነውና ከዛ በላይ እንዳልኩ በጣም ጉጉቱ የስራው ጉጉት ስለነበረ እነዚህ ነገሮች የማያ ጊዜም አልተሰጠንም። ምናልባት ብናየው ማን ነበረ ተኮሳትሮ የነበረው ካልን ነው እንጂ የለም እንደዛ አይነት ነገር።
ልብ አትለውም፣ ልብ አትለውም። ከዛ ደግሞ የአብርሽ ደግሞ ለሙያው ያለው ክብር በጣም በቃ እኔ እስካሁን ድረስ ይገርመኛል። በጣም ብዙ ሰዎች በዙሪያችን አልፈዋል። እሱ ለሙያ ያለው ክብር የሚገርም ነው።
አይለወጥም።
ለኛ ያለው ክብር የሚገርም ነበር። የዛኔ ምንም ሳንሰራ፣ አንድ ነገር ሳንሰራ፣ የትኛውንም ስራችንን ሳያውቀው even በቃ ከክፍያ አንጻር እንኳን ለእኛ ትልቅ value ነበረው አይደለ?
አይ እሱ ኢትዮጵያዊነቱን ይወዳል።
ከፍ እኛ እዚህ ከለመድነው የለም። ለምሳሌ የሆነ ስራ ትሰራና 50 ብር ከሰጡ ብዙ ነው። እኛ የምንፈልገው የስራ እድሉን ነው፣ መስራታችንን ምናምን የምታየውና 50 ብር ብዙ ነው። ምን ያህል ቢከፈለን ብለን በራሳችን ስናስብ ካሰብነው በጣም የተለየ ነው እሱ ያደርግልን የነበረው ለእኛ፣ እኛ እንዲከፈለን፣ እኛ value እንዲሰጠን በጣም ይጥር ነበርና እናመሰግነዋለን በዚህ አጋጣሚ።
ቀደም ሲል እንዳላችሁት ያስተሳሰራችሁ ሙዚቃ ነው። ስለዚህ ወደ ኋላ ልመለስና አሁን ደግሞ ቅድም መዝሙር ነው። አሁን ደግሞ በይሄ ልጅ ሆነን የአንድን ድምፃዊ ዘፈን እንወስድና እንዘፍናለን በተደጋጋሚ ልጅ ሆነን በቃ ያንኑና በልጅነትሽ ጄሪ ማን ነበር የምትዘፍኚው? ትንሽ ትያታለሽ።
እሺ፣
ከዛ ወደ ኪያ፣ ከዛ ወደ
ፍቅር አዲስን ነበር በጣም ወዳት። እናቴ ትከፍታለች ሬዲዮ፣ ዘፈን ትገዛለች ምናምንና እኛ ቤት ኤፍሬም አረጋኝ፣ እነ ፍቅር አዲስ፣ እነ ትላልቆቹ ዘፋኞች ናቸው። አንቺ የሚሉት እነ ባህሩ ቃኜ ምናምን እኛ ቤት በቃ ቤተሰብ ናቸው አሉ። እና ከሁሉም ፍቅር አዲስን በጣም ወዳት ነበርና ተልኬ ሱቅ ሁላ ሄጄ ቁጭ ብዬ ሙዚቃ ቤት ጨርሼ ነው የምሄደው። እንግዲህ ለምን እንደመወዳት አላውቀውም፣ ያው ስለመወዳት ነው። ከእሷ እምል የነበረው በብዛት ላባብለው ላባብለው ያን ሸጋ ላባብለው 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 መቼም ጥዬ አልጥለው ላባብለው ላባብለው ሰይሙን ላባብለው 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 መቼም ጥዬ አልጥለው ላባብለው አረሙ ከማሳ ላባብለው ነቅሎ እንደመጣለ ላባብለው እንክርዳድ ከስንዴ ላባብለው ነቅሎ እንደመጣለ ላባብለው መች እንዲህ ይቀላል ላባብለው አመል ሲያመቻቹ።
ወደ ኪያ ልመለስ።
እኛ ቤት ደግሞ ሙዚቃ ለየት ያለ ነበር። እንትን stage ሁላ ነበር እኛ ቤት በቃ ማምሻ ላይ ምናምን። እኔ ተወልጄ ያደግኩት ጅማ ነውና ብዙ የሚመቹ ነገሮች አልነበሩ። ሙዚቃህን ለማስኬድ ምናምን የነበረው ወይ ጸረ ኤድስ ክበብ ነው፣ ቀይ መስቀል አለ፣ ከዛ ሰርከስ ጅማ ነው ትልቁን ቦታ የሚይዝ የነበረው። እና ሰርከስ ለመግባት ከ father ጋር ተደራድሬ ቀለም ቀብቼ ምናምን ቤት ሲቀባሱ አግዤው ነው ሰርከስ እንኳን የገባሁት የዛኔ አስታውሳለሁ፣ 10 ብር ለመሰጠት ማለት ነው። እና ከዛ በፊት የነበሩት እንደ ጄሪ ብር እንደዚህ ይዘህ አስተውለህ ታውቃለህ? ህጻን ሆነህ ጥለኸው ሱቅ ጋር ስትደርስ ጠፍቶ የሚጠፋበትን ቦታ ማግኘት እስኪያቅተኝ ነበረ። ሙዚቃ ቤት ጋር እያለፍኩ ጨፍሬ ምናምን ሰርግ ቤት ካለ ተከትዬ ሄጄ የምገኘው በኋላ ነው ረስቼው መልእክቱን ማለት ነው። እና ሙዚቃ በጣም ከትንሽነቴ ነው አብሮኝ የነበረው፣ ተለክፍ ያለው ማለት ይቻላል። ግን በደንብ ደግሞ ያበረታታኝና ለዚህም ደረጃ እንድበቃ ያደረገኝ የቤተሰቤ በደንብ መጓጓት ነው። እኔ ቀልድ ካወራው፣ እኔ ዳንስ ከጀመርኩ ዘፈን ከጀመርኩ በቃ ወንበር ወጥቶ ውጭ ላይ ተሰብስበው ቁጭ ብለው እያጨበጨቡ ምናምን ያዩኝ ነበርና በደንብ በደንብ ነበር የሚሰሙ። ልጄማ ምናምን ይባላል፣ ገብቷል። የዛኔ በቃ ማሰብ ትጀምራለህ። ማዳመጥ በደንብ እንደሚሰሙ ስታቅ አሀ ዘፋኝ ነው ማለት መሆን ያለብኝ የሚለውን ነገር የሚያስገባብህ ቤተሰብ ነው እንጂ ከህጻንነቱ ታግሎ የሚወጣ ልጅ የለም። ታውቃለህ፣ አይሆንም አጥኚ የምትባል ከሆነ ትምህርቱንም ትይዘዋለህ። የሆነ ከፍ ካልክ በኋላ ነው ሙዚቃውን በጉልበት የሚጀምረው። እኛ ቤት ቀለል ያለ ስለነበረ እናቴ የቀበሌ ኪነት ውስጥ ዘፈን ጀምራ በአያቴ ተከልክላ ነበር። በማማሰያ አባራት አስወጥታት በቃ ከዛ በኋላ አዘፍንም ነበርና ገብቷል። እናቴ እንደዛ ብታደርግ ኖሮ እኔ አልችልም ነበር። ግን ወንበር ይዘው ስለወጡልኝ ሁልጊዜ show ነበር እሰራላቸው ነበር፣ ዘፍን ነበር። አዎ። እና እኛ ቤት የማን ዘፈን አለ? በጣም ብዙ ዘፈን አለ እስከ እንግሊዘኛ ድረስ ሆ ሆ ፔቺ የሚል የድሮ ዘፈን ታዘ በማህበር ሁላ እንደንስ ነበር። ማለት ሚካኤል ማህበር ወጥቶ ሄዶ እኛ ማታ እንደንስ ነበር። እኛ ቤት ማለት በልደት ደንሰን፣ በአመት በዓል ደንሰን፣ በማህበር ደንሰን ሁሉም ነውና አዎ ለቅሶ ነው የሚቀረን። እና father እና mother ሲደንሱ ታያለህ። በጣም ይላል ዶጁን ይወድ ነበር father። አመልማልና ነጻነትን ነበር የዛን የሚሰማው። እናቴ ጋር ስትመጣ ደግሞ ወደ እንግሊዘኛዎቹ focus ታደርግ ነበረ። እነ ሆጴቺያ ምናምን የሚከፈቱት በ mother ጉልበት ነበር የዛኔና ወደ እነ ቻቺ ወደ እነ ምናምን ወደ እንግሊዘኛ ዘፈን እንድመጣ ያደረገኝም ያ ነበር። ጓደኞቼን አዎ እኮ ከበልጅነቴ እንዘፍ ነው። ፋንትሽ ዳንሷ ደስ ይለኝ ነበር። ብክንክን የወጣ ሰሞን በስማ ብክንክን በጣም ማለት የተለየ ዘፈን ስለነበረ አዎ እሷን እንሰራላቸው ነበር። እስቲ ዘፈንኩት ፋንትሽ። ባንተው ተጽናንቼ ባንተው እንድኮራ ሳቅ ተጫወት እንጂ ልብህን አደራ።
ያዞርኩልሽ እኮ ነው ጭንቅላቴ።
ዳንሱን አመጣሽ። ብክንክና ለቤ ልቤ አንተም ማሰቤ ለከዳማ ሰው ብድር ይድረሰው ብክንክን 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 አ።
እሺ፣ ምናልባት እንግዲህ እዚሁ አዲስ አበባ ካለች ትሰማ ይሆናል ይህም ፕሮግራም። እሺ፣ ወደ ለምለም።
እኔ እንግዲህ ሙዚቃን የጀመርኩት ብዬ የማስበው ካደግኩ ነው መሰለኝ፣ ጀመርኩት ለማለት ነው። ልጅ ሆኜ ቤተ ክርስቲያን ዘምር ነበረ፣ የህጻናት ቡድን ውስጥ ዘምር ነበር። ከዛ አልቀጠለም። እንዳልኩ busy ነገርም ነኝ እኔ ያኔ ልጅነቴ ሳስበው ብትን የሚልብኝ ነገር ነው ያለው። እንዳልኩ ነው፣ እግር ኳስ ይጫወት ነበረ፣ ቤት ውስጥ ስራ ሰራ ነበር፣ እንጨት ለቀማ ከጓደኞቼ ጋር ወጣ ነበር፣ በርበሬ ኮተኩት ነበር። ይህ ነው ብትን ያለ ነገር ነው እና ይሄን ሁሉ አደርግ ነበር እላለሁ። Still ቁጭ ብዬ ልጅነቴ የተበተነ ነበረ። ለትምህርት መጥቼ ነው አዲስ አበባ ዩኒቨርሲቲ ቲያትር ስንማር vocal እንሰራለን ጠዋት፣ ያው የ acting የትወና class ላይ ያው ድምጽና ማሙቅ ነበርና በለሰኛ እንሰራ ነበር። የዘሪቱን ዘፈን ያዘፍንን ነበረ። ሙሉጌታ ጀዋሬ ነበረ የዘሪቱን ዘለሰኛ እንዳልኩና እንደዚህ አምባሰል እንዲህ ትንፋሽ የሚይዙ ሙዚቃዎችን እንሰራ ነበረ። እኛ ቤት ያው ጓደኞቼ እንዳሉት ሙዚቃ የቤተሰቡ ነው። አባቴ በጣም ይዘፍናል። እንደው ሚዜው ላይ ያረጉታል፣ ለድምጹ አጃቢ ምናምን ያረጉታል እና በጣም እንጫወታለን፣ ፈታ እንላለን። ልጅነቴ ፈታ ብሎ ነው ያለፈው። ግን እንዳልኩ በመዝፈን ደረጃ ያው 6 ኪሎ ነው ዘለሰኛ የቴዲ ታደሰን ከቤተ ክርስቲያንም ቅኝት ጋር ዘለሰኛው ስለሚሄድ፣ አዎ እሱን በጣም ነበር የምወደው በጣም። ከዛ በኋላ በሱ የተነሳ ከጋሽ አባተ ጋር ተገናኘው። እንዲህ በስራ ጋሽ አባተ መኩሪያ ነፍሱን ይማርና እዛ ሲሄድ ደግሞ የማሪቱን ሞክሪ ይለኝ ነበረ። የማሪቱን አምባሰል እሞክር ነበረ። ከዛ ያው እንደዛ እንደዛ እያልኩ ነው ወደኛ ከመምጣታችን በፊት ያለኝ ታሪክ እቺ ናት። ታውቃለህ፣ የልጅነት ትውስታ እንዲህ የምር እንደዚህ እንደሚያስደስት አላወኩም። እነሱ ሲያወሩ ያለሁት ራሴ ጋር ነበረ፣ ጓደኞቼ ሲያወሩና የሆነ ጊዜ ትዝ ይለኛል። ዘፈን በጣም ነው የምወደው፣ በመውደድ ደረጃ እወዳለሁ እና ሰርገኞች ሲመጡ ሄድን። ባዶ እግሬን ነኝና ሰዎቹ ሙሽራው ሊገባ ሲል አበባ ያዥ የለውም እና የቱሪማንቱሪ እንትን አለ አይደል ቅጠል፣ እሱን ቆርጠው አበባ ያዥ አደረጉኝ። እኔ የወጣሁት ላም ላመጣ ነው። ለእረኛ እንሰጥና ማታ ላሟን ተቀብለን እናመጣለን እና ያዝኩና የሰርግ አጃቢ ሆኜ አልተገኘሁም ከፊት። ከዛ ላሚቷ ሳትመጣ እኔ ሰርግ ቤት ተገኘው ማለት ነው። እና ያን ቀን የተገረፍኳትን ግርፊያ አልረሳትም። ልጅነት በጣም ደስ ይላል። ያው እንዳልኩ ነው ወደ ቲያትሩ ይመጣል ማለት ነው የተቀረጸው አይደል? ስለዚህ ዘፈኑ ላይ ልግባለን። እሺ እንግዲህ ያው የጾም ወቅት ባይሆንም ዘለሰኛውን ልበለው። ምነው ወዳጄ ምነው እዚያ ላይ ሆኖ ቢጠራኝ ወይ እንዳልለው ድምፅ የለኝ ባልሰማው እንጂ ዝምታዬ አቤቱ አቤቱ ጌታዬ።
አድማጮች፣ ከእንደኛ የሙዚቃ ቡድን አባላት ጋር ያደረግነው ቆይታ አላበቃም። ሳምንትም ከኛው ጋር ናቸው። ኢየሩሳሌም ጠረፍና ለምለምን በማመስገን ሙዚቃቸውን ጋብዛችሁ ለማን ብዬ በእንደኛ የሙዚቃ ቡድን አባላት።
አድማጮቻችን፣ እየተከታተላችሁ የምትገኙት መስፍን አሰፋ የሚዲያ ፕሮግራም ዝግጅት ከኤፍኤም አዲስ 97.1 ጋር በመተባበር በየሳምንቱ ሮብ ከ10 ሰዓት እስከ 12 ሰዓት ድረስ የሚያቀርብላችሁ አዲስ ገጽ ፕሮግራም ነው። ከ10 ሰዓት ጀምሮ እንግዲህ ባቀረብናቸው ዝግጅቶች አድማጮቻችን እየደወላችሁ በ0115525484 እና 85 ላይ አስተያየቶቻችሁን እየሰጣችሁን ትገኛላችሁ። አስተያየቶቻችሁን ላደረሳችሁን በሙሉ ምስጋናችንን እናቀርባለን። የተወሰኑትን ሀሳቦች ግን እናነሳለን። ዳኒ።
አዎ፣ ከተቀበልኳቸው አስተያየት ሰጪዎች አድማጮቻችን መካከል የተወሰኑት የሚከተሉትን አይነት ሀሳቦች ናቸው ያነሱት። አለምነህ ከአዲስ አበባ ስለ ዝግጅቶቻችን ነው ያነሳው። ያነሳችኋቸው ማህበራዊ ፋይዳ ያላቸው ዝግጅቶች ናቸው፣ ግን አንዳንድ ጊዜ አንድ ጊዜ ብቻ አድምጠናቸው ነው የምናልፈው። ለማድመጥ እድል ያላገኘናቸው ሊኖሩ ይችላሉና አልፎ አልፎ ፕሮግራሞቻችሁ የሚያነሷቸው ጉዳዮች ከጊዜው እየራቁ ያልመጡ ከሆነ ብትደግሙልን ምን ይመስላችኋል የሚል ነው። በዚህ አጋጣሚ ለአድማጮቻችን አርብ ለቅዳሜ አጥቢያ ሌሊት 10 ሰዓት እስከ 12 ሰዓት እንደሚደገም በዚህ አጋጣሚ ልንገልጽላችሁ እንወዳለን። ለአለምነህ ይህንን ስገልጽለት መደገሙን አላቅም ስላለኝ ነው። አድማጮች
ምናልባት ሌሊትም ላይ ስለሆነ ብዙ ሰዎች የሚያውቁትም አይመስለኝም።
ሌሊትም ላይ ስለሆነ ብዙ ሰው
ሌሊት ላይ ስራ የሚሰሩ ሰዎች ጉዞ ላይ ይላሉ ለማዳመጥ
መነሳት ደግሞ
ከዚህም ሌላ በፌስቡክ አድራሻችን እንዲሁም ዩቲዩብም ላይ ፕሮግራሞቻችን ማግኘት እንደሚችሉ ልናስታውሳችሁ እንወዳለን።
እንዲያመቻቸው።
ታሪኩ ከአዳማ የማሙድ አህመድ ዘፈን ስትጋብዙን ይሄ ጊዜ ደጉ ነገር ወደኋላ መልሶኛል፣ ከጊዜውም ጋር የተያያዘ ሆኖ ታይቶኛል የሚል አስተያየት ነው የሰጠን። ሰሞኑን በተከሰተው ነገር የተሰማውን ማዘን እንደዚሁ ገልጾልናል። ክፍሌ ግርማ ቀደም ሲል እነኚህ አምስቱ የኛ አሁን ደግሞ እንደኛ ቡድን ዘፈኖቻቸውን ሲያሰሙ፣ ልጅነት ትዝታቸውን ሲያሰሙ፣ የልጅነት ጨዋታቸው ይሄ ደግሞ እኛ አካባቢ እንደዚህ ነው ሲባባሉ ሰምቶም ስለነበር የልጆች ጨዋታ ከቦታ ቦታ ይለያያል። መሰረታዊ ልዩነት አለው ባይባልም ግን በይዘት ደረጃ ልዩነቶቹ ይታያል እና ምክንያታቸው ምን ሊሆን ይችላል አስባችሁ ቦታውን አልነገረኝም፣ ግን ከአዲስ አበባ ሳይሆን አይቀርም።
እሱ ከየት አካባቢ ነው?
አንዳንድ ነገር ሲያወራ እዚህ አዲስ አበባ እያለ ነው ያወራልኝ እና ምክንያቱ ምን ሊሆን ይችላል ብላችሁ አስባችሁ ታውቃላችሁ ወይ ብሎ ነው የጠየቀን። ምናልባት የዚህ ምክንያቱ የዘመን ነው የሚሆነው ወይስ አንድ አካባቢ ያለው ባህል፣ ትውፊት የመሳሰለው ሊለያይ ይችላል? እንደው አጥኑት አይነት ነገር ነው ያለን። አንዳንድ ጊዜ ደግሞ ዜማዎቹ ተመሳሳይ ናቸውና ዜማዎቹ ተመሳሳይ ከሆኑ ተወራርሰናል ማለት ነውና አንድነታችንን ሳያሳይም ወይ የሚል አይነት ሀሳብ ነው ያነሳው። ህይወት ታሪክ ነህ ከጎሮ እንደዚሁ ደውላልን ነበረ። ፕሮግራማችሁን እየተከታተልኩ ነው ነው ያለችን። ያው በርቱ የሚለውን አስተያየቷን ሰጥታናለች። ሁላቸውንም ለማመስገን እንወዳለን።
ሌላው ምናልባት ከዚሁ ከአዲስ አበባ አለም የምትባል አድማጫችን በተለይ ደግሞ ከዚህ ከአምስቱ የእንደኛ የሙዚቃ ቡድን አባላት ቀደም ሲል ዳንኤል የጠቀስከውን የልጅነታቸውን መዝሙር ወደኋላ ተመልሰው የዘመሩትን በማንሳት ነው አስተያየት የሰጠችን። ለምንድን ነው ብዙ ጊዜ ግጥሞቹ የልጆች ናቸው፣ ግን ደግሞ ከፍ ላለ ለምሳሌ ብላ ቴሜቴ የሎሚ ሸታ ያ ሰውዬ ምናለሽ ማታ እና ከዚህ ከእጮኛ ከፍቅር ጋር የተያያዘበት ልጆችም ሆኖ ለምንድን ነው የሚል ነገር አለና እንዲያውም በዚህ ጉዳይ ላይ ይፍቱም ቅድም ነበረ ወይ
በዛ በበጋ በዛ በክረምት እጮኛው ጠፍቶ ፍለጋ መሸበትና ሰው ቤት ገባ። ሁልጊዜ እናነሳዋለን እኛም
እኛ ከዚህ በፊትም አንስተነዋልና ለምንድን ነው ይሄ ነገር የሚያያዘው? የልጆች የሚዘምሩት ነው ግን ከእጮኛ ከባል
እድሜያቸው ከፍ ባሉ ጉዳዮች ላይ የተንተራሱ ናቸው።
የራሱ ጥናት ያስፈልገዋል።
ጥናት ያስፈልገዋል።
አመጣጡ ምን ሊሆን ይችላል የሚል ሰው የሚለውን ጉዳይ ሊነግረን የሚችል ሰው በዚህ አጋጣሚ ቢኖር ፕሮግራማችን እንግዳ ለማድረግ ዝግጁ ነን አድማጮች።
እውነት ነው፣ እውነት ነው።
እንግዲህ ሌላው አስተያየት ደግሞ የመከባበር ባህላችን ላይ እያተኮረ ነበር። አስተያየቶቻቸውን
የሰራው አስተውሎት ፕሮግራም ማለት ነው።
አዎ። እና አንድ ሁለት አድማጮቻችን አስተያየታቸውን ሰጥተውናል። ታላላቆቻችንን ማክበር ይገባናል። የሚገባቸውን ክብር መስጠት አለብን። ባለውለታዎቻችንን በስራቸው ልናከብራቸው ይገባል፣ ከፍ ከፍ ልናደርጋቸው ይገባል የሚል አስተያየት ሰጥተውናል። እንግዲህ ሁላችሁም እንደምታውቁት እንግዲህ በሀገራችን አንድ አነጋገር ወይ ባህል አለ። ሰው የዘራውን ነው የሚያጭደው ይባላል። አሁን ልጆቻችንን ታናናሾቻችንን ኮትኩተን ለዚህ አይነት ነገር ካላበቃናቸው በስተቀር ነገ ጠዋት ጥሩ ውጤት ከነሱ መጠበቅ አንችልም። ስለዚህ ልጆች ታላላቆቻቸውን እንዲያከብሩ፣ መልካም ስራ የሰሩ ሰዎች እንዲከበሩ፣ ቦታ እንዲሰጣቸው ካደረግን ይህ ከቤተሰብ ከፍ ሲልም ደግሞ ወደ ሀገር ወደ ማህበረሰብ እያደገ ይመጣና ውጤቱም ያማረ ይሆናል የሚል አስተያየታቸውን አካፍለውናል።
እዚህ ጋር ሌላ አንድ ነገር አሁን መከባበር ላይ ስታነሳ ብዙ ጊዜ ታክሲዎችን እናነሳለንና አንድ ቅድም የታዘብኩትን ነገር እዚህ ላይ ብለን ወደ ሌሎቹ ዝግጅቶቻችን መሄድ እንችላለንና ብዙ ጊዜ ከቦሌ የሚመጡ ታክሲዎች ስቴዲየም ብለው ሲጠሩ አንዳንዶቹ በጊዮን ነው የሚሄዱት፣ አንዳንዶቹ በስቴዲየም በዋናው መንገድ ነው የሚሄዱት።
ስቴዲየም ዞሮ በብሔራዊ በኩል።
አዎ፣ ብዙ ጊዜ የተለመደው ስቴዲየም ሲባል በላሊበላ ፊት ለፊት ያለው የስቴዲየሙ መንገድ ነው። ይሄኛው ካልሆነ ወይ ጊዮን ብለህ ትጠራለህ። እና የገቡት ሰዎች አዲስ አበባን ብዙ የሚያውቁ ሰዎች አይደሉም፣ ከሌላ ቦታ የመጡ ሰዎች ናቸው። እና ከገቡ በኋላ ስቴዲየም ብሎ ነው ያስገባቸው። ልክ በጊዮን ጋር ሲመጡ እዚህ ጋር ነው የምትወርዱት ሲሏቸው አይ እኛ ስቴዲየም ነው ያለው ስቴዲየም አድርሰን አሉ ሲሉ ልጇ መናጭቆ ነው ረዳቱ እንትን ያላቸው፣ ውረዱ ይሄ ስቴዲየም ነው ምናምን ነገር ብሎ ተናገራቸውና ሹፌሩ ምን አለ፣ አይ ሂድና የኳሱን መረብ አስነክታቸው መልስ አለው።
እና እንደዚህ አይነት ነገር ደስ አይልም።
ያሳዝናል፣ ያሳዝናል።
ለማያውቁ ሰዎች መከባበር ስላልክ ነው። እና መከባበሩ ከዚህ ይጀምራል። የማያውቁትን ሰዎች ማሳየት፣ እሱ አስቃለሁ ብሎ ነው ያንን ነገር ያደረገውና እንዲህ አይነት ነገሮች ባይለመዱ የሚለው ነገር።
እንግዲህ ይሄ ወጣት አሁን አዲስ አበባን ስለሚያውቃት ያው በዘመነኛ አነጋገር አራዳ ስለሆነ እሱም እኮ ውጭ ሀገር ቢሄድና ሌላ ቦታ በልምድ አይተነዋል ብንሄድ እዛም ቦታ ስትሄጂ አዲስ እንግዳ ነው የምትሆኚው እና ሰው ለሚመጣበት ቦታ አዲስ ለሆነበት ቦታ ሁሉ እንግዳ ነው።
እውነት ነው።
ይሄ ደግሞ ምንም የሚያስደንቅ ነገር አይደለም። ባይሆን መደረግ ያለበት ታክሲው በዚህ በኩል ነው የሚሄደው፣ እኔ በዚህ በኩል ነው የሚሄደው፣ ደርሳችኋል፣ ጥቂት አይደለም የቀራችሁ ብሎ በትህትና በአክብሮት ቢነግራቸው ሰዎቹም ብዙ አይጨቃጨቁትም። መንገዱን ቢጠቆማቸው ከትህትና ጋር
አገልግሎትን ከትህትና ጋር ብንሰጠው ጥሩ ነገር ነው።
አዎ፣ ብዙ ጊዜ በተለይ ደግሞ ከዚህ ከወጣቶች ጋር በተያያዘ ይሄ የሚነገረው እኛ የምናየው አንዳንዴ አጓጉል ባህሪን በለው እሱ ምን ይባላል?
ተገቢ ነው።
የወጣትነት ዘመን ፍላጎት ለሽምግልና ምክር ይገዛ። ሽምግልና ሲባል እድሜ ብቻ አይደለም። ይሄ የህይወት ልምድ አለ፣ የትምህርት ነገር አለ፣ ከሰዎች ጋር ያለ ግንኙነት የመዳበር ነገር አለ እና ይቅርታ፣ እነዚህ ሁሉ ነገሮች ስላሉ ትላልቆች የሚሉትን ስማ ነው። አሁን የምናያቸው ነገሮች አሉ አይደለም? በሀገራችን የተፈጠሩ ያሉ ችግሮች ምናልባት ወጣቶቹ ከስሜታዊነት በተነሳ የሚያደርጓቸው ነገሮች አሉ እና ይሄ ከፍ ያለ ሰው የሚመክረውን የሚያሳዩቸውን አቅጣጫ የመከተል፣ የማክበር፣ የመደማመጥ፣ የራሳቸውንም ሀሳብ ግልጽ አድርጎ የመናገር፣ የትላልቆቹንም የመስማት ይሄ አይነት ልምድ ቢለመድ ምናልባት የምናያቸው አንዳንድ መጥፎ ነገሮች ቅድም ያልናቸው ይሄ እየተሸረሸረ የመጣ ባህላችን፣ በጎ ልምዳችን እንደገና ሊዳብር፣ እንደገና ሊነሳ፣ ሊጎለበት ይችላልና ይሄ
ሊዳብር ይችላል።
እዚህ ላይ ምናልባት መስፍን ላቋርጥና ቢቢሲ የአማርኛው በፌስቡክ በ website ኣቸው የሚለቋቸው እንትኖች አሉና ሰሞኑን የዚህ የአርባ ምንጩን ጉዳይ በፎቶግራፍ አስደግፎ አውጥቶት ነበረ። አርባ ምንጭ አካባቢ ሰሞኑን ባለው ይሄ በተከሰተው ነገር የተሰማቸውን ስሜት ለመግለጽ የወጡ ወጣቶች እዛ አካባቢ ባሉ ሌሎች ብሔሮች ላይ በተለይ በንብረቶቻቸው ላይ ጉዳት ለማድረስ ሙከራ አድርገው ነበርና የአካባቢው ሽማግሌዎች፣ ታዋቂ ሰዎች ተንበርክከው እርጥብ ሳር እና ቄጠማ ይዘው በባህሉ መሰረት ለመኗቸው።
በባህሉ መሰረት
ልጆቹ ከዚህ አድራጎታቸው መቆጠባቸውን በበጎ ነገሩ አንስቶ ነበር።
አሁን ከነሳው ጋር ይሄዳል።
ባህላዊ ትውፊቱን መሰረት ያደረገ መከባበርን፣ ባህልን ማጎልበት ብቻም ሳይሆን ደግሞ ከጥፋት ራስን እና አካባቢን ማራቅ እንደሚቻል ያየንበት በጎ ነገር ነው እና ምናልባት ሌሎች አካባቢዎችን ባህሎቻቸውን መሰረት ያደረጉ እንዲህ መሰል በጎ በጎ ነገሮችን ማድረግ ይችላሉ ብዬ አስባለሁ።
እውነት ነው
እንዴት ነው የምናደርገው፣ መቼ ነው የምናደርገው የሚለውን እንግዲህ ሰሞኑን እንደሚባለውም የሀገር ሽማግሌዎች፣ ታዋቂ ሰዎች፣ ታላላቆች መምከርና መንገዱን ማሳየት አለባቸው የሚባለው ነገር ከዚህ ልንማር የሚገባ ይመስለኛል።
ይመስለኛል። ምናልባት አንድ ነገር ላንሳና እንደው ከዚህ በፊት ያጋጠመኝ ነው። ምናልባት ከአንድ ከ12 ከ13 ዓመት በፊት ሊሆን ይችላል እና እኔ ወደ አባቴ ቤት እገባለሁ። ጎረቤቱ አሉ በጣም ሸምገል ያሉ ሰውዬ፣ በተለይ ደግሞ ከቅስና ሕይወታቸው ጋር አንቱ የሚባሉ ሰው ናቸውና ትንሽ ንዴት ይዟቸዋል። እኔ ስደርስ ምን ሆኖ ነው አልኳቸው። አይ እዚህ ጋር ቁጭ ያለ ወጣት ልጅ እኔ እመጣለሁ አይደለም መነሳት ሰላምም አላለኝም እና ምጠብቀው የነበረው እኔ ብድግ ብሎ ሰላም እንዲለኝ፣ ያም ባይሆን ደግሞ ይሄ ሰላምታ ማቅረብ እንደምን ዋሉ እንደምን አረፈዱ አይነት ነገር እና የሚገርም ነገር አሉና አንድ ነገር ጠቀሱ ከሃይማኖት ጋር የተሰ ይሁዳ የሆነ ቦታ ቁጭ ብሏል። አንድ ሽማግሌ በዛ በኩል ያልፋሉ። ብድግ ብሎ ሰላም አላላቸውም። ሽማግሌው በጣም ተበሳጩና ረገሙት። ምን ብለው ረገሙት? አንተ አባትን ገድለህ እናትን የምታገባ አይነት ነገር አሉ። ከዛ ልክ ይህን ሲሉኝ ይሄ Oedipus Rex የሚባለው ታሪክ እሱ ትዝ አለኝ።
ኦዲፐስ እኮ አዎ።
ከዚህ ነው እንደ ለካ የተወሰደው አልኩኝ። ግን ወደ ቁም ነገሩ ልመለስና እንዲህ ቀስ እያሉ የሚሸረሸሩ ነገሮች ናቸው። እንግዲህ የዛሬ 12 13 ዓመት በፊት ከዛም በፊት እንደዚህ አይነት ነገሮች ይከሰታሉ። ግን በወቅቱ ሀይ ያለ ማለት ቅድም እንዳልከው ዳንኤልም አባቶቻችን እናቶቻችን ከባህል ጋር የመቆየታቸው የእርስ በርስ ያላቸው የጠነከረ ግንኙነት እና የህይወት ልምዳቸው ብዙ ነገር ሊነገር ስለሚችል እነዛን ባህሎች የተለያዩ አካላት አውጥተው ለወጣቱ ማስተማር፣ ወጣቱም እንዲሰማ እንዲናገር እድሉን መስጠት ያስፈልጋል።
ምንድን ነው ከዚህ ጋር አሁን ካነሳው ጋር መስፍን የተያያዘ ነገር ምንድን ነው? ታላላቆቻችንን ትልልቆቻችንን ልናዳምጣቸው ይገባል። እንደውም በአፍሪካ ውስጥ አንድ ምሳሌ አለ፣ በጣም የታወቀ ምሳሌ።
በአፍሪካ ውስጥ ምንድን ነው የሚባለው? አንድ አንጋፋ ሰው፣ አንድ ትልቅ ሰው አረፈ ማለት አንድ ቤተ መጻሕፍት ወይም አንድ library ተቃጠለ ማለት ነው ይላሉ። ምክንያቱም ከህይወት የሚገኙ፣ ከተሞክሮ የሚገኙ በርካታ ልምዶች፣ በርካታ እውቀቶች አሉ። እነዚህም ደግሞ ከመጽሐፍት ገልጸን አናገኛቸውም፣ ከሰዎች ነው የምናገኘው። እና አንድ ሰው፣ አንድ አንጋፋ የሆነ ሰው አለፈ ማለት እንግዲህ አንድ ቤተ መጻሕፍት ምን ያህል መጽሐፍቶች እንደሚኖሩት ታውቃለህ። ያ ሁሉ መጽሐፍ ተቃጠለ ይላሉ። የአፍሪካ ምሳሌ ነው። እና ከዚህ የምንረዳው ነገር ምንድን ነው? ልናዳምጣቸው ይገባል። እንደውም እድለኛ ከሆንን ጠጋ ብለን ከነሱ የምናገኘውን እውቀት ሰብስበን በህይወታችን ላይ ጠንካራ ሰዎች፣ ውጤታማ ሰዎች እንድንሆን መጣር ይጠበቅብናል።
አድማጮቻችን፣ እየተከታተላችሁ የምትገኙት አዲስ ገጽ ነው። እስከ 12 ሰዓት ድረስ ፕሮግራማችን ይቀጥላል። ዮዲት ተስፋዬ በኢትዮጵያና በኤርትራ ጦርነት ምክንያት ከዛም ቀደም ብሎ በነበረው የእርስ በርስ ጦርነት ሳቢያ ቤተሰቦቿ ተበታትነው ነበር። የሁለቱ ሀገራት እርቅ ደግሞ ተስፋን አሳድሮባታል። በራሷ ጥረት ዩኒቨርሲቲ መግባቷን እየተናገረች ነበር። የመጀመሪያ ክፍል ዝግጅቱን ያበቃ ነው። ከሶስና አሸናፊ ጋር ነው ቆይታ ያደረገችው።
ምን ነበረ ያጠናሽው ዩኒቨርሲቲ?
Sport science ነው። ያው ስፖርት ስለምወድ department ም ስመርጥ አጋጣሚ sport science አልኩኝ። አዲስ አበባ ሞላው፣ አዲስ አበባ ደረሰኝ። ግን ክፍለ ሀገር ራሱ ቢደርሰኝ ኖሮ ትምህርቴን አልማርም ነበረ። ምክንያቱም ክፍለ ሀገር ስትሄጂ ቤተሰብ ሊልክልሽ ይገባል። ለሞዴስ፣ ለአንዳንድ ነገር ብትታመሚ፣ ለሕክምና ምናምን አለ። ያው ትምህርት ቤቱን ተማምነሽ አትሄጂም ና እግዚአብሔርም ይሄንን ነገር ሰምተው አዲስ አበባ ላይ ተምሬያለሁ ማለት ነው። እና ትምህርት ራሱ እግዚአብሔር ይመስገን በራሴ ጥረት ነው ትምህርት የተማርኩት፣ ያለ ዘመድ ያለ ማንም እርዳታ ነው።
አሁን ሁኔታዎች የተለወጡበት ጊዜ ላይ እንገኛለን። በሁለቱ ሀገራት መካከል ለዓመታት የቆየው መሻከር ተወግዶ ግንኙነቱ ዳግም ተጀምሯል። ይህ ደግሞ ዮዲት ተስፋዬና ቤተሰቦቿ እስካሁን የኖሩበትን ሕይወት የሚለውጥ ምዕራፍ ነው የሚል ተስፋ አድሮባቸዋል። ሶስና አሸናፊ ናት ዮዲት ተስፋዬን ያነጋገረቻት። ዮዲት ለሶስና እንደነገረቻት በእርግጥም ይህ ለውጥ የኖረችበትን ሕይወት እንደሚለውጠው ተስፋ ታደርጋለች።
ያው እውነት ለመናገር እዛ የምሰሪበት ቦታ ላይ ስለ ቤተሰቦቼ ማን እንደሆንኩኝ፣ ቤተሰቦቼ አስመራ እንዳሉ ምናምን በፍጹም ለማንም አልናገርም። የሚገርምሽ አሁን መንገድ ላይ አጋጣሚ አዳማ ስልጠና ነበረን፣ ስብሰባ ላይ ሆኜ እና ኢትዮጵያ ኤርትራ ተስማሙ ምናምን፣ የመጨረሻ በቃ ምን ልበልሽ፣ እቤት ወጥቼ ለገነነ ነግሬው፣ ባለቤቴ ማለት ነው፣ ለሱ ነግሬው ምን አይነት ስሜት፣ በቃ ቤት ዛሬ ደስ ብሎኝ አከብራለሁ ቤቴ ምናምን ብዬ እስከወጣ ድረስ አልቻልኩም። የልኳን ቡድን ሊመጣ ነው፣ ሊታረቁ ነው እና ከዛ በሚቀጥለው ሳምንት ምናምን ምናምን መንገድ ይከፈታል ሲባል የመጨረሻ ደስ አለኝ። እዛ ቁጭ ብዬ text አደረኩኝ፣ እንደዚህ እንደዚህ ተብሏል ምናምን ስለው ኧረ እባክሽ ከየት ሰማሽ አለኝ። ስብሰባ ላይ ነው ያለው፣ ስወጣ እደውልልሃለሁ ምናምን አልኩት።
እና አያትሽ ምን አሉ ይሄን ሲሰሙ?
በጣም ደስ አለች። በህይወት መኖሯ፣ በህይወት መገናኘታቸው ራሱ ትልቅ ነገር ነው እና በጣም ደስ አላት። በዛውም የአባታቸውን ነገር እንድታፈላልግ ንገሯት ምናምን ታፈላልጋሉ። ያው እሷም አታዋለች በእርግጥ። ከዛ መጨረሻ ላይ ስልክ ተከፍቶ ምናምን፣ ያው በእርግጥ እናቴ ጋር በዚህ moment አይደለም፣ በፊትም እናወራ ስለነበረ፣ ግን አሁን ደግሞ ያው ኢንተርኔት ቤት ሄደን ለደቂቃ በጣም ብዙ ብር ከፍለን አስደዋዮቹ ተጠራጥረው አይተውሽ ምናምን እና የሚያስደውሉት በዚህ ኢንተርኔት ቤት አይተውሽ ደንበኛ ከሆንሽ ሁኔታሽን አይተው ምናምን የለም ይሉሽና ምናምን እዛ አልፎ ምናምን ሁለት ቤት ስትሄጂ፣ አንደኛው ቤት ስትሄጂ ተደዋውሎ እስከምትሄጂ ድረስ አስደውሏት ምናምን ይላሉ እና እንዳያዙ ምናምን ይመስለኛል። ተከፈተ፣ እሑድ ዕለት ተከፈተ ከሰዓት ተባለ። ሰኞ ዕለት ጠዋት 4 ሰዓት ነው 5 ሰዓት ላይ እቤት ሆኜ ዝም ብዬ እስቲ ቆይ ቁጥሩን ልሞክረው ምናምን ስል ጢር ሲል ደንግጬ ዘጋሁት። ይሄ ነገር እውነት ነው እንዴ አልኩኝ። ከዛ hello ስል ካርዱ አለቀ። Hello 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 ስትል ድምጿን ሰማሁት። በቃ ምን ልበልሽ፣ እቤት ቆሜ ስቅስቅ ብዬ ቆሜ አለቀስኩኝ። አዎ በቃ በጣም ደስ ብሎኝ ማለት ነው። ከዛ ተደዋወልን፣ አወራን። ታናሽ እህቴ ደወለችላት፣ ቤተሰቡ ሁላ ደወለላት። በቃ ከዛ በኋላ ያለው ነገር አዎ ትዳር አሪፍ ነው።
ትዳር ደግሞ መስርተሻል።
አዎ ያው ትዳር ትሰበሰቢያለሽ ከብዙ ነገሮች። በትዳር ስትሆኚ ደግሞ ቤትሽን ታስቢያለሽ፣ የነገ ህይወትሽን ስታስቢ ደግሞ ቤተሰብ ልጅ ልመሰረት ነው፣ ለቤተሰብነት ዝግጁ ነኝ ምናምን ስትይ፣ እግዚአብሔር ይመስገን ባለቤቴም በጣም ጎበዝ ነው፣ ሰራተኛ ነው። ምክሩ ራሱ በቃ እኔ እንድለወጥ፣ ስራዬ ቦታ ላይ የተሻልኩ እንደሆን ራሱ ሁሌ በምክር ጸሎት ምናምን እንጸልያለን፣ ምክር ይመክረኛል።
እና እግዚአብሔር ይመስገን እሱም መልካም በመሆኑ ነው ይህን ስራ ራሱ አሁን ያለሁበትን ስራ ጠዋት ወጥተሽ ማታ ትገቢያለሽ፣ ግን ራስሽን ሰብሰብ አድርገሽ ህይወትሽንም ኑሮሽንም የገንዘብ አጠቃቀምሽ ራሱ ትዳር ላይ እኮ ሲሆን እኮ በጣም አሪፍ ነው እና በረከትም አለው። የምታወጪው ነገር ተሳስበሽ ነው። ብቻሽን ግን ብትሆኚ የምታገኘውን ገንዘብ ወይ ትበይበታለሽ፣ ወይ ትጠጭበታለሽ፣ ወይ ትለብሽበታለሽ። ራሽንም አለውጪው። ግን ስትሰበሰቢ ሁሉ ነገርን የጋራ ስለምታረጊ እሱም ላንቺ አንቺም ለሱ ስለምታስቢ የተሻለ ነገር ይገኛል እና ጥሩ ሰው ነው። ይህን ይመስላል።
እስኪ መጪውን አዲስ ዓመት መቼም ከቤተሰብ ጋር መለያየት በጣም ከባድ ነው። ምን ተስፋ ታደርጊያለሽ የሚመጣው ዓመት?
ያው አዲስ ዓመት እንጃ በቃ ልጅነቴ የነበሩኝ ነገሮች ሁሉ ይታደሳሉ። በቃ እግዚአብሔር ይመስገን እናቴም ትመጣለች። በቃ አላ እንደ አዲስ ገና በቃ መታ ልጆቼ እያለች ጸጉራችን እየደባበሰች በቃ ምን ልበልሽ እንደው በጣም ትልቅ በቃ ትልቅ አዲስ ዓመት ነው። በቃ 2011 እግዚአብሔር ይመስገን እንደገና እንደ አዲስ ተወልደን አዲስ ዓመት እንደ ሕፃን ልጅ ልናከብረው ነው እና እሷ በመምጣቷ ደስ ብሎኛል በጣም።
አሁን አዲስ ዓመት ነው እንግዲህ አያትሽም ከእናንተ ጋር ብዙ ለፍተዋል። እናትሽንም ትጠብቂያለሽ። እስቲ ምን ታስተላልፊላቸዋለሽ ለአዲሱ ዓመት?
አያቴ እወድሻለሁ በጣም እዚህ ደረጃ አድርሰሽኛል። ያው እሷ እንደው ትንሽ ጨምርበትና እሷ ባትኖር እዚህ ማለት ነው ያው እንዳልኩሽ ዘመድ የለንም። እሷ ባትኖር ኖሮ የት ነበርም ብዬ አንዳንዴ አስቦ ነበርና ያው እግዚአብሔር ይመስገን እሷ በመኖሯ እዚህ ደረጃ ደርሰናል። እኔም እህቴም እግዚአብሔር ይመስገን አያታችን እንወድሻለን፣ በጣም እወድሻለሁ። እኔ በተለይ ያው ብዙ ነገር ሆነሽልኛል። እግዚአብሔር እድሜሽን ያርዝሞ ጤና ይስጥሽ እና አንቺን በቃ ተንከባክቤ ማኖር ነው የምፈልገው። እድሜና ጤና ይስጥሽ ነው የምለው።
እሺ፣ እናትሽም ትመጣለች?
ያው እናቴ ትመጣለች። በቃ ምን እንደምልሽ አላውቅም። እና እኔ አሁን ራሱ በስልክ ሳውራት በቃ አጠገቤ ያለች ቤት ያለች አይነት ስሜት ነው የሚሰማኝ እና እሷን በመጥማቷ ደስ ብሎኛል። አክስቶቼ እዛ ያሉት በጣም ብዙ ናቸው። የእናቴ እናት አለች አያቴ ማለት ነው። እሷን እንኳን ለአዲስ ዓመት አደረሳችሁ አክስቶቼ፣ የአክስቶቼ ልጆች እወዳቸዋለሁ፣ እንኳን አደረሳችሁ እላቸዋለሁ።
አድማጮች 10 ሰዓት የጀመረው ፕሮግራማችን 12 ሰዓት ሆኖ ሊጠናቀቅ ጥቂት ደቂቃዎች ይቀራሉ።
እንግዲህ አድማጮቻችን ፕሮግራማችን በዛሬው ዕለት ከቃኛቸው ወይም ካቀረባቸው ቅንብሮች መካከል አንዱ የሆነው ከህንደኛ የሙዚቃ ቡድን አባላት ጋር ያደረግነው ቆይታ ነበረ። የዚህን ዝግጅት እንግዲህ ቀጣይ ክፍልን በነገራችን ላይ ሳምንት እንደዚሁ የምንመለስበት ይሆናል።
ደግ ባህላችን እና ደግ ልምዳችን በአንዳንድ ጉዳዮች ላይ እየተሸረሸረና እየጠፋ መጥቷል ብሎ አስተውሎቱም ይህን ጉዳይ ተመልክቶት ነበር።
ቤተሰቦቿን በተለይ እናቷን ፍለጋ ስለያዘች ወጣት ታሪክ እንዲሁም ሌሎችም ጉዳዮች በዛሬ ፕሮግራማችን አስተናግደናል፣ አቅርበናል። ከዝግጅቶቹ ጋር አብረናቸው የቆየነው አስፋው ደገፉ፣ ዳንኤል ብርሃኑ፣ ይፍቱ ስርዓቱ ጅና፣ እኔም መስፍን አሰፋ፣
የቴክኒክ ባለሙያዎቹ ደግሞ ወገን አበበ፣ ረድኤት ደሳለኝና አማኑኤል ይፍጠር ነበሩ።
እንግዲህ አድማጮቻችን በሚቀጥለው ሳምንት በዚሁ ቀንና በዚሁ ሰዓት አዲስ ገጽ በአዳዲስ ቅንብሮቹ አዝናኝና አስተማሪ ዝግጅቶችን ይዞላችሁ ይቀርባል። መተሳሰብ ባህላችን ይሁን፣ መከባበርና መተሳሰብ ባህላችን ስንቃችን ይሁን እንላለን። የሳምንት ሰው ይበለን። አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።